አሁን የሚደረገው ያለ ትግል የህልውና ትግል ነው። በዚህ የህልውና ትግል ደግሞ ለህልውናው ለማስከበር የአማራ ህዝብ ከትንሽ ከትልቅ መስዋዕትነት እየከፈለ ነው። ስለዚህ አንዱ አካልም ስለሆን የዛ መስዋዕትነት ተካፋይ ነው መሆን ከኛ የሚጠበቅበት። ይህንን ማስተዋልም ይገባቸዋል። ይህንን መገምገም ይኖርባቸዋል። የሚመጡትን ቅድም ተናግሬዋለሁ። የሚመጡትን ማህበረሰብ እሳት ነው ምድሩ፣ ሲኦል ነው ለነሱ፣ ሲኦል ነው። ደም ሊረግጡበት አይችልም። ደም አፍስሰውበት የሄዱ ነው። በግፍ የጨፈጨፉበት ነው። በግፍ ከጨፈጨፉበት ደግሞ መተው ከቆሙበት ሲኦል ላይ እንደሚቆሙ ማወቅ አለባቸው። ይሄ ነው መገምገም ካለባቸው። ይህን ያልገመገመ elite፣ የትግራይ elite ሊኖር አይችልም። አንዱ እሱ ነው። በሁለተኛ ደረጃ ፍላጎታቸው ሀገራዊ ሁኔታ፣ ዓለማዊ ሁኔታን ያላገናዘበ ነው። እንደ ትላንትና ወረው ሀገረ ትግራይ እንገነባለን ብለው ሀገር ለማፍረስ ከሚነሱበት አካባቢ የወልቃይት ጠገዴ ሰቲት ሁመራ አካባቢ ነው። ይሄ አይሆንም። ይህን ምኞት ወቅቱን ዓለማዊ ሁኔታውም ያላገናዘበ ነው። በዚህ ሊረዱት ይችላሉ፣ አያገኙትም። የፈለገ መስዋዕትነት ቢከፍል አማራ ይህን አሳልፎ የሚሰጥበትን ሞራል ላይ አይደለም ያለው። ይቅርና ይችን ትንሽቷን ቦታ ቀርቶ ሀገርን ነፃ ለማውጣት የሚንቀሳቀስ ታጋይ ተፈጥሯል ዛሬ። ስለዚህ በውጭም
ገና ሲመጡ ብረቶች የነበሩ የጣሊያን ንብረት እየፈቱ ወሰዱ። ባንዲራ የሚሰቀልበት የአድሬ መጥ ይዘውት ሄዱ። ደጃ መንግስቱ የጠላትና አድር ቃፍታ ላይ ቀጥታ መጥተው እሱ ነው ፈተው የወሰዱ። ሲመጡ ለወረራና ሰው ለማጥፋት ነው። አሁንም ያ ይናፍቃቸዋል። ወደኋላ አያስቡም። አርቆ መመልከት ፍጹም ጭንቅላታቸው የደነዘዘ ነው። እነዚህ ሰዎች በእኔ በኩል የትግራይ ወጣት ወደ አእምሮ እንዲመለስ እመክራለሁ። ከወገኑ ከአማራም ይሁን ከኦሮሞም ተፋቅሮ መኖር አለበት። ሰርቶ እንዲበላ ይደረግ። አማራም ቢሆን ትግራይ ሀገሩ ነው። በንግድም በእርሻም ይገናኝ። አብረህ ብላ ጠጣ ነው የምለው። በስተቀር እነዚህን ሰዎችን የተከሉት እነሱ ወለዳቸው ናቸው እኮ እነዚህ ወጣቶች የሚባሉ፣ ልብ እንዲሰጣቸው እመክራለሁ። በሌላው በኩል አንድ ነገር ቅድም ሲወሳ ነበር። አሁን ሰላም ሄደው ሲደራደሩ እነዛ ቀንደኞች ሰው ሲያፍኑ የነበሩ፣ ሲያሳፍኑ የነበሩ አራት ሰዎች የወልቃይቶች መሀል ወልቃይት አምጥተው ነው ያገባቸው። እነማን? የወልቃይት ብልጽግና። አልሆነም። ህዝቡ አጉረመረመ፣ ግን ተመልሰው ሄዱ። አሁንም የትግራይ ህዝብ ልብ ያድርግ፣ ልብ አድርግ ነው የምለው እኔ። ልበ ግዛ፣ ሞት ይቅርብህ። ከአካለ ጎደሎ ከመሞት ፍጹም ሌላ የምታገኘው ነገር የለም። የአማራ ህዝብ ርህሩህ ነው። የኢትዮጵያ ህዝብ ርህሩህ ነው። የትም ቦታ ሄደህ ብትሰራ፣ ሰርተህ ብትበላ፣ ብትነግድም።
እውን አሁን የወልቃይት ጠገዴ ሰቲት ሁመራ ጠለምት ጉዳይ አሁን ባለው አስተዳደር ይመለሳል ወይ ነው? ይሄ አይመለስም። አንዱ ይህ አካባቢ ብልጽግና ከሚጠቀምባቸው ነገሮች አንዱ የ politically መያዣ፣ ያንን አካባቢ እንደ political መያዣ፣ እንደ ትልቅ ነገር አድርጎ የሚወስዳቸው ነገር ነው። So በብልጽግና ውሳኔ መጀመሪያ እነዚህ ወራሪዎች፣ በእነሱ አጠራር እነዚህ የተፈናቀሉ የሚባሉ አካባቢዎች ወደ ቦታቸው እንዲመለሱ ነው። ይህም ቦታቸው ከተመለሱ በኋላ አስተዳደር ቆሞ ይህን አስተዳደር በህዝበ ውሳኔ መሰረት አካባቢው እንዲወሰን የሚል ነው። ይሄ ነው ውሳኔው የብልጽግና። ይሄ በጣም ስህተት የሆነ ነው። ማንም ሰው በራሱ ማንነት የሚወስን ማህበረሰብ የለም። በራሱ ማንነት አማራ በራሱ ማንነት አማራ ነኝ ብሎ ሊወስንበት የሚችልበት ነገር የለም። የኦሮሞ ህዝብ በራሱ ማንነት ኦሮሞ ነኝ አይደለሁም ብሎ ሊወስን አይችልም። የትግራይ ሰውም እንደዛ። So የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ ህዝብ አማራዊ ማንነቱን በራሱ ላይ አይወስንም። ተፈጥሯዊ ሀብቱ ነው፣ ተፈጥሯዊ ነው ማንነቱ፣ አማራዊ ማንነት። ስለዚህ አሁን ባለው የብልጽግና መንግስት ይህን አካባቢ ላይ በብልጽግና ቸርነት ወደ አማራ የመመለስ ሂደት የሚደረገው እንቅስቃሴ ውሸት ነው። ዘላቂያዊ የሆነ መፍትሄ
ሰው ለሀገሩ ሲሰደድ፣ ለሀገሩ ሲገባ ስደተኛ ነኝ ሲባል ዛሬ መስማቴ ነው። አገራቸው ነው የገቡት። አገራቸው ገብተው እንደገና ተመልሰው ወደ ሀገራችን እንመለሳለን ሲሉ የዱር ሀገራቸው ገብተዋል። እግዚአብሔር ማመስገን ይገባቸው ነበር። የግልቢጥ እንደገና አገራችን መልሰህ ተወለድንበት ሀገር እንሂድ፣ በዛ እንኖራለን ማለት በአንድ በኩል ያስሄዳል። ያስሄዳል ስለው ምንድነው? ሰላማዊ ንጹሐን ሆነው ከሆኑ በኢትዮጵያዊነታቸው መጥተው መኖር ይችላሉ። በእኛ ቁጥር እንገዛለን እንኖራለን የሚሉትን ጉዳይ እንግዲህ እንደ ህልም ነው። ከእንግዲህ ጀምሮ እነሱም ይህን ቦታ ይረግጡታል የሚል ጉዳይ የለኝም። ይሄ አዲስ ጅማሮ አይደለም። የወያኔ ቀድሞ ጀምረው ሲወሩ ሲመለሱ ሲሄዱ የነበሩ ናቸው። አዲስ እኮ አይደለም። ከጥንት ጀምሮ በነራስ በነ ደጃች ወርቅነህ ተጀምሮ እኮ ነው ይህ ወረራ የተጀመረ። ሲመጡ ሲሄዱ ሲመጡ ሲሄዱ ቀን አገኙና ሸልኮ መጥተው ገቡ። ጊዜ ሰጣቸው። ይህን ደግሞ ሲደረግ ምንድን ነው? ወያኔ ኃይል አግኝቶ አይደለም። የአማራው ሆደ አደሮች ብአዴን ኢህዴን እያሉ ገብተው መጥተው ነው ይህን ሁሉ ወያኔ እንድንደፈር አደርገው የአማራ መሬት። አማራ እርሻ አያውቅም። አማራ ርስት የለውም። በርስቱ ላይ መኖር አይችልም። የሰው ሀገር እንዲያው ውሃ መፍሰስ ማለት ነው። እነሱ እንደሚከራከሩት አገራቸው ገብተዋል፣ እንኳ ሀገራቸው ገቡ። የሰው ሀገር ግን ሀገራችን ብለው የሚናገሩት ግን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ የወልቃይት ጠገዴ ሰቲት ሁመራ ጠለምት የአማራ ማንነት አስመላሽ ዓለም አቀፍ አንድነት ኮሚቴ አመራሮች መካከል ሁለቱን ጋብዘናል። እንግዲህ ባለው ወቅታዊ ሁኔታ በወልቃይትና ጠለምት አካባቢ የነበሩትን ተጨባጭ ሁኔታዎችና የወደፊትንም ስጋቶች፣ በአሁኑ ወቅት ያሉ እንቅስቃሴዎችን መሰረት አድርገን እንወያያለን። አቶ በሪሁን ጥሩ ተሰማ ከዴንቨር ኮሎራዶ የዚሁ የወልቃይት ጠገዴ ሴቲት ሁመራ ጠለምት የአማራ ማንነት አስመላሽ ዓለም አቀፍ አንድነት ኮሚቴ አመራር አባል ናቸው። ሌላው እንግዳዬ ከአውስትራሊያ ሜልቦርን አቶ በሪሁን ካሰኝ፣ እሳቸውም እንደዚሁ የዚሁ ዓለም አቀፍ አንድነት ኮሚቴ አመራር ናቸው። ሁለቱንም ባለው ወቅታዊ ጉዳይ ላይ እየተወያየን እንድንቆይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን አቶ በሪሁን ጥሩ ተሰማ ከዴንቨር ኮሎራዶ። እንግዲህ የህብር ሬዲዮ ቤተሰቦችም አድማጮችም ያውቆታል። የመጀመሪያ ጊዜዎት አይደለም። እንኳን ደህና መጡ በድጋሚ።
አመሰግናለሁ። እንኳን ደህና ቆየን ሀብታሙ። ህብር ሬዲዮ ያው በዚህ በወልቃይት ጠገዴ ሰቲት ሁመራ ጠለምት ላይ ለምናደርጋቸው ትግሎች ዋና አጋራችንና የትግሉን ባለቤት አድርገን ነው የምንቆጥረው። ይህ ሚዲያ ሀሳባችንን ያለንን ሁሉ እዚህ እየቀረብን እናቀርባለን። አሁንም ይሄ እድል ስለተሰጠን ለህብር ሬዲዮ ከፍተኛ ምስጋና ለማቅረብ እፈልጋለሁ። አመሰግናለሁ።
ከልብ አመሰግናለሁ አቶ በሪሁን ካሰኝ ከአውስትራሊያ ሜልቦርን። እንግዲህ የመጀመሪያ እንግዳዬ ነዎት። እንኳን ደህና መጡ።
እንኳን በሰላም አገናኘን። እኔም የእናንተ አክባሪ አድማጭ ነኝ። የጧትና ማታ ተከታታይ ነኝ። እንኳን ደግሞ ከእናንተ ጋር ለመወያየት እግዚአብሔር አበቃኝ። አመሰግናለሁ።
ከልብ አመሰግናለሁ አቶ በሪሁን ጥሩ ተሰማ። እንግዲህ ከዚህ ከዴንቨር ኮሎራዶ ከዚህ ቀደም ተወያይተናል። አሁን በወልቃይት ያለው ተጨባጭ ሁኔታ በተመለከተ በቅርቡ እንግዲህ የወልቃይት የአማራ ማንነት አስመላሽ ኮሚቴና አሁን እዛ ባለው አስተዳደር ውስጥ ኃላፊነት ላይ ያሉም ከኃላፊነት ውጭ ያሉም ግለሰቦች በናዝሪት አዳማ ላይ ስብሰባ ማድረጋቸውን ሰምተናል። ከስብሰባው መልስ ደግሞ ያሉ ሁኔታዎች አሉ። እንዲሁ ጠለምት አካባቢ ደግሞ ከዚህ ቀደም ክረምቱ ላይ እንግዲህ ተፈናቃዮች ይግቡ በሚል እዛ አካባቢ እነሱ የገዟቸው አመራሮች ያደረጉትን ስምምነት ተከትሎ የሚመጡት ተፈናቃይ አለመሆናቸው ታጣቂዎች እንደነበር በጊዜው ሲገለጽ ነበር። እዛም ችግሮች አሉ። በተደጋጋሚ አልፎ አልፎ በዜና ለመዘገብ እንሞክራለን። ሌላው ቀርቶ በተፈናቃይ ስም መጡ የተባሉት ታጣቂዎች አማራን በማንነቱ ሳቢያ የሚሰድቡ፣ የሚያሳድዱ፣ የሚደበድቡ፣ አፍነው የሚወስዱ መሆናቸውን እየሰማን ነውና በእናንተ መረጃ አሁን ባለው ተጨባጭ ሁኔታ ውስጥ በወልቃይት ጠገዴ ጠለምት አካባቢ ያሉት ሁኔታዎች ምን ይመስላሉ?
እንግዲህ ይህን ጉዳይ በሁለት መንገድ ከፍለን መመልከቱ ተገቢ ነው። አንደኛ ከአሁን በፊት በወረራ አካባቢውን ተቆጣጥሮ የነበረ ግን ደግሞ በአካባቢው ያለው የወልቃይት ጠገዴ ሰቲት ሁመራ እንዲሁም ከፍተኛ የሆነ የአማራ ሕዝብ ተጋድሎ በተደረገው መስዋዕትነት ይህን አካባቢ ነፃ ይወጣል። ይህን አካባቢ ወሮ የነበረ የ TPLF ኃይል አንድ በኩል አለ። ሁለተኛው ዳግመኛ ላለመወረር ደግሞ በዝግጅት ላይ ያለ ማህበረሰብ አለ። እንግዲህ ከ TPLF አንጻር not only በ TPLF አንጻር ብቻ ሳይሆን በትግራይ ውስጥ ላይ አሉ የሚባሉ ሌሎች ድርጅቶችም ጭምር ዋና መሰረታቸው አላማቸው ያንን አካባቢውን ይዞ ሀገረ ትግራይን የመገንባት ስራ ነው። ስለዚህ አንዱ በየቦታው ሮሮ ከሚያቀርቡበትን አንዱ የተፈናቀሉ የሚሏቸው እነሱ፣ እኛ ደግሞ በሰፈራ መጥተው አካባቢ የወረሩ ወራሪዎች ናቸው ብለን የምናቀርባቸው ሰዎች ናቸው። እነዚህን ወራሪዎች ዳግመኛ ወረራ ለማካሄድ እንዲመለሱልን ብለው ነው የሚይዟቸው። እዚህ ላይ አንድ ነገር ማስቀመጥ የምንፈልገው እኛ እነዚህ ሰዎች ወደዚህ አካባቢ ላይ ሲያሰፍሯቸው የወልቃይት ጠገዴ ሰቲት ሁመራ ቆላማ ቦታዎች በተለይ በኢኮኖሚ በጣም የበለጸጉ ቦታ ይዘው ከመዘጋ ወልቃይት ጀምረው አዲጎሹንን ይዘው ሁመራን ይዘው እስከ ቆላማው የጠገዴ አካባቢ ያሰፈሯቸው ሰፋሪዎች ናቸው። እነዚህ ሰፋሪዎች ሲመጡ የምግብ ዋስትና ያልተረጋገጠላቸው በአካባቢያቸው ላይ ባለው ተፈጥሯዊ ችግር አማካይነት መሬታቸውን፣ ቤታቸውን እንዳለ አስቀምጠው ግን economically ግንባታ እንዲደረግላቸው ወይም በኢኮኖሚ እንዲበለጽጉ የእኛን አካባቢ ወረው እንዲይዙና እዚያ ያለው የተፈጥሮ ሀብቱ ጸጋውን ወረው በመያዝ ተጠቃሚነት በመሆን ከችግራቸው እንዲላቀቁ ከመፈለግ የመጡ ወራሪዎች ናቸው። So ጦርነቱ ከተካሄደ በኋላ የዛሬ ዓመት ላይ እነዚህ ሰዎች ወደ መንደራቸው ነበር የተመለሱ። ወደ መንደራቸው በሚመለሱበትን ጊዜ ላይ አሁን ተፈናቃይ ብሎ የያዟቸው ወደ ሌላ አካባቢ እንዳትሄዱ ተቀመጡ ብሎ አፍነው የያዟቸው ነው እንጂ እነዚህ ሰዎች የራሳቸው እትብታቸውን የተቀበረበት፣ ልጅ ወልደው ያሳደጉበት የራሳቸው መሬት ያላቸው ሰዎች ናቸው። ነገር ግን እነዚህ ሰዎች ወደዛ አካባቢ ከተመለሱ እኛ ሀገርን ለመገንባት ወልቃይት ጠገዴ የምናገኘው በእናንተ አማካይነት ስለሆነ ተቀመጡ ብለው እስር ቤት ውስጥ ያስቀመጧቸው ሰዎች ናቸው ተፈናቃይ የሚሏቸው ማለት ነው። አንዱ በዚህ ላይ ያለ የትግራይ ድርጅቶች ከTPLF ጀምሮ እነዚህን ሰዎች እንዲመለሱለት ለዓለም ማህበረሰብ ላገኘው ሁሉ እየወሰደ እያሳየ፣ ያሰራቸውን ሰዎች እየወሰደ የሚያሳይበት ነው። አንዱ ይሄ ነው። ይሄ በዲፕሎማቲክ መንገድ ከመጣ ጥሩ፣ ካልመጣ ደግሞ በኃይላችን እናስመልሳለን ብለው ከሚያስቡት አንዱ። Because አሁን በዚህ ሰዓት ላይ ትግራይ ውስጥ ያለ ሁኔታ ስንመለከት፣ ስንገመግም ትግራይ ከማዕከላዊ መንግስት ይወጣል፣ ከፌዴራሉ ይወጣል። ከፌዴራል ስርዓቱ ይወጣል ለመሆኑ የሚያሳይህ ሶስት አይነት ትላልቅ የፌዴራሉ power ኦች አሉ፣ ትላልቅ የሆኑ መዋቅሮች አሉ። ከፌዴሬሽን ምክር ቤትም የለበትም፣ ተወካዮች ምክር ቤትም የለበትም፣ ከአስፈጻሚ አካል የለበትም። እነዚህ ናቸው የሀገሪቱ ትላላቅ የስልጣን እርከኖች። ስለዚህ exercise እያደረገ ያለው ራሱን እንደ ሀገር ቆጥሮ exercise እያደረገ ያለ። ስለዚህ ሉዓላዊነቴ የሚለው የአማራ ሉዓላዊነት ለረጅም ጊዜ በነበረው ስልጣን ወሮ ስለቆየ እንደ ሉዓላዊነት ያነሳል። ይህ አካባቢ ግን የአማራ ሉዓላዊነት የነበረ መሆኑን ይታወቃል። አንዱ ይሄ ነው እና በሌላኛው በኩል ወደ እኛ አካባቢ ስንሄድ ደግሞ እኛ አካባቢ ለዳግመኛ ወረራ እንዳይወረር፣ ዳግመኛ ወረራ እንዳይካሄድበት ማህበረሰባችን በዚህ 4 ዓመት ራሱን በራሱን በማስተዳደር፣ ከአሁን በፊት ያጣውን መሬቱ፣ ሀብቱ፣ ንብረቱን በራሱ በማስተዳደር የኢኮኖሚያዊ ተጠቃሚነት የመሆን ጉዳይ አለ። So ይህን የተነጠቀው ጥቅሙ እንዳይቀርበትም ዳግመኛም እንዳይወረር የመከላከል ሞራል አለው፣ ተፈጥሯዊ ሞራሉ። ስለዚህ በዚህ ተፈጥሯዊ ሞራሉን ራሱ ለመከላከል ዝግጁነት ያደረገ ማህበር ነው ብለን እንወስዳለን። ዝግጁነቱን የሚያሳየው ምንድን ነው? አንደኛ ዳግመኛ ላለመወረር ከመጣም ይህ ወራሪ ኃይልም መውረር ብቻ አይደለም፣ ሙሉ በሙሉ አካባቢውን የማውደም፣ ሰውን የማፈናቀል፣ የማሰር ነው። እንዲያው ሌላ ቀርቶ እንኳን እንደ ድሮ ወደ ሱዳን የሚሰደድበት አካባቢም አይደለም። ሱዳን ራሱ ጦርነት ያለበት አካባቢ ነው። So መሄጃ የሌለው አካል ስለሆነ ራሱን ለመከላከል የሚያደርገው ነው። አንዱ ይሄ ነው። ሁለተኛው የአማራ ሉዓላዊነት የወልቃይት ጠገዴ ህዝብ ብቻ አይደለም። ሉዓላዊነቱ የሚያስጠብቀው የወልቃይት ሰው ብቻ አይደለም። ይህ ቦታ የአማራ ክልል ወይም ደግሞ የአማራ ብሔር ሉዓላዊነት ቦታ ነው። TPLFም ሆን ብሎ አማራ ከማዳከም አንጻር አንዱ ወሮ ከያዘበትን አካባቢ ይሄ ነው። ስለዚህ በዚህ ጉዳይ በአማራ ሉዓላዊነት ደግሞ የህልውና ትግል የሚያካሂድ ኃይል አለ። ይህን የህልውና የሚታገል የፋኖ ኃይል ያንን አካባቢ ዳግመኛ እንዳይወረር ደግሞ የራሱን የቻለ ትግል እያካሄደ ነው ያለው። በሁለት መንገድ ትግል ያካሂዳል። አንዱ ሌላ ወራሪ ኃይል መጥቶ አካባቢው እንዳይወረው ነው። ሌላኛው አማራ ውስጥ ላይ የሚደረገው የህልውና ትግል አንዱ መሰረታዊ ጥያቄ የሆነው የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ የሉዓላዊነቱም ጉዳይ የማንነትም ጉዳይ የወሰን ጉዳይ፣ ስለዚህ ይህም እየታገለበት ያለ ጉዳይም ስለሆነ ነው። ስለዚህ እነዚህን ሁለት መሰረታዊ ጉዳዮችን አይተን ስንመለከት በአሁኑ ሰዓት በሁለቱ ተጻራሪዎች የሚደረጉትን እንቅስቃሴ የህዝባችንን ሞራል በሚደግፍና በሚደረገው የህልውና ትግል ራሱን አስገብቶ የወልቃይትን ትግል የራሱ የወልቃይቴ ብቻ እንዳልሆነ ወይም የጠገዴ ወይም ደግሞ የሰቲት ሁመራ ህዝብ ወይም የጠለምት ህዝብ የራሱ ብቻ አይደለም። ይህ ትግል ይሄ የአማራ ህዝብ ጭምርት ስለሆነ፣ ርስቱም ሉዓላዊነቱም ህዝቡም አማራዊ ስለሆነ የአማራ ህዝብ ጉዳይ የብቻው ጉዳይ ስለማይሆን በሁሉም የሚደረጉ ትግሎች ራስን ለመከላከል የሚደረጉ ጥረቶች ስለሆኑ በመሰረቱ ጥሩ ዝንባሌዎች፣ ጥሩ አስተሳሰቦች አሉ ብዬ እወስዳለሁ።
ከልብ አመሰግናለሁ። እንግዲህ ሌሎቹን ጉዳዮች ኋላ ላይ ያነሳለሁ። ምናልባት አቶ በሪሁን ካሰኝ ከአውስትራሊያ ሜልቦርን፣ በተጨባጭ አሁን እንግዲህ በአንድ በኩል እዛ አካባቢ ተፈናቅለውም እነሱ አምጥተው ያሰፈሯቸውም ነበሩ። ጦርነቱን ተከትሎ ደግሞ አስቀድሞ ከዛ አካባቢ እንዲወጡ ያደረጉበት አለ። ከማይካድራ ጀምሮ ደግሞ ምን ሲፈጽሙ እንደነበር በግልጽ የሚታወቅ ነው። ያንን ለመካድ እየተሞከረ ቢሆንም ሁመራ ላይ ነጋዴዎችን፣ ሰላማዊ ሰዎች እንዴት አድርገው ጨፍጭፈው እንደሄዱ የሚታወቅ ነውና በአንድ በኩል በወንጀል የሚጠየቁ ሰዎችም አሉ።
አሉ። በሌላ በኩል ግን እዛ አካባቢ ተወልደን አድገናል፣ እዛ ነው የምንኖረው ብለው መልሰው እዛ መኖር ለሚፈልጉና ቀደም ሲል ደግሞ አቶ በሪሁን ጥሩ እንዳሉት ያንን አካባቢ የሚፈልጉት ሰውን ሳይሆን መሬቱን ነው። መሬቱን ይዘን ትግራይን እንገነጥላለን፣ ታላቋን ትግራይ፣ ትግራይ ከሱዳን ጋር እንድትገናኝ ብቸኛው መፍትሄ ይሄ ነው በሚል ደግሞ እየተሄደበት ያለው እንቅስቃሴ አለና አቶ በሪሁን እንደው ከልምዶም ቀደም ሲል ሁኔታውንም ከመከታተልም በተጨባጭ የተፈናቃዮች ጉዳይ እንዴት ነው የሚፈታው? እንዴት ነው መፍትሄ የሚያገኘው? የአማራን ርስትነት፣ የአማራን ባለቤትነት፣ የአማራን ማንነት የማይቀበሉት በተፈናቃይ ስም አካባቢው መልሰን እንቆጣጠራለን የሚለው እንቅስቃሴ አለ። በሌላ በኩል ደግሞ የለም ይሄ የሰብአዊነት ጉዳይ ነው፣ እንደ የትኛውም አካባቢ የትግራይ ተወላጆች እዛ አካባቢ ቢኖሩ ምን ችግር አለ ብለው የሚከራከሩ ሰዎች አሉና እናንተ ጉዳዩ እንዴት ነው የምትከታተሉት የምታዩት?
ምክንያቱ የእነዚህን ሰዎች እኮ የዕውር ድንብር አይነት አካሄድ ነው። ሰው የመጀመሪያ እኔ ዛሬ መስማቴ ሰው ለሀገሩ ሲሰደድ ለሀገሩ ሲገባ ስደተኛ ነኝ ሲባል ዛሬ መስማቴ ነው። አገራቸው ነው የገቡት። አገራቸው ገብተው እንደገና ተመልሰው ወደ ሀገራችን እንመለሳለን ሲሉ የዱር ሀገራቸው ገብተዋል። እግዚአብሔር ማመስገን ይገባቸው ነበር። የግርቢት እንደገና አገራችን መልሰን ተወለድንበት ሀገር እንሂድ በዛ እንኖራለን ማለት በአንድ በኩል ያስሄዳል። ያስሄዳል ስለው ምንድነው? ሰላማዊ ንጹሐን ሆነው ከሆኑ በኢትዮጵያዊነታቸው መጥተው መኖር ይችላሉ። በእኛ ቁጥር እንገዛለን እንኖራለን የሚሉትን ጉዳይ እንግዲህ እንደ ህልም ነው። ከእንግዲህ ጀምሮ እነሱም ይህን ቦታ ይረግጡታል የሚል ጉዳይ የለኝም። ይሄ አዲስ ጅማሮ አይደለም። የወያኔ ቀድሞ ጀምረው ሲወሩ ሲመለሱ ሲሄዱ የነበሩ ናቸው። አዲስ እኮ አይደለም። ከጥንት ጀምሮ በነራስ በነ ደጃች ወርቅነህ ተጀምሮ እኮ ነው ይህ ወረራ የተጀመረ። ሲመጡ ሲሄዱ ሲመጡ ሲሄዱ ቀን አገኙና ሸልኮ መጥተው ገቡ። ጊዜ ሰጣቸው። ይህን ደግሞ ሲደረግ ምንድን ነው ወያኔ ኃይል አግኝቶ አይደለም። የአማራው ሆደ አደሮች ብአዴን ኢህዴን እያሉ ገብተው መጥተው ነው ይህን ሁሉ ወያኔ እንድንደፈር አደረገው። የአማራ መሬት አማራ እርሻ አያውቅም። አማራ ርስት የለውም። በርስቱ ላይ መኖር አይችልም። የሰው ሀገር እንዲያው ውሃ ሻቆ መፍሰስ ማለት ነው። እነሱ እንደሚከራከሩት ሀገራቸው ገብተዋል እንኳ ሀገራቸው ገቡ። የሰው ሀገር ግን ሀገራችን ብለው የሚናገሩት ግን ህልም ነው። ከእንግዲህ በሞኝነቱ የወልቃይት ጠገዴ ጠለምት ህዝብ ገብቶ ዘርፈውት ነበር። እንዲያውም ይህን ማለት ከማለት እንክሳለን፣ ደንበር አፍርሰን ሄደናል፣ ደንበር አፍርሰው እንክሳለን፣ የወረስነው እንመልሳለን፣ የገደልነው ጋርለም እንከፍላለን ማለት ይገባቸው ነበር። ለእያንዳንዱ ወልቃይት እኮ ለእያንዳንዱ ወልቃይት ጠይቁት፣ ሁለት ሰው ሶስት ሰው ሁለት ሰው ያላጣ ሰው የለም። በጦርነት ሰዓት በእፈና በሌት ስንት ህዝብ ነው የታፈነው? ለእያንዳንዱ በየቤቱ ያልተነካ ሰው የለም። አሁንም እነዚህ ሰዎች ሲፈጠሩ ለጥፋት ናቸው። ትግራይ በአጠቃላይ እኮ እኔ አይመለከተኝም። ነገር ግን እንደ ኢትዮጵያዊነቴ አካለ ጎደሎ በአካለ ጎደሎ የታጠረ ነው ትግራይ። በጥቂቶች ባለስልጣኖች የትግራይ ህዝብ ወደ እሳት እየማገዱ እነዚህ ልጆች ደግሞ ወያኔ ከመጣ በኋላ የተወለዱ ልጆች ናቸው። ኢሮብ፣ አጋሜ፣ ሰቲት ሁመራ ብለው ይናገራሉ። አሁን እሱ ለኢትዮጵያ ለአድማጩ ተውለታለሁ። እንግዲህ ማንኛውም ምሁር ያውቀዋል ካርታው የኢትዮጵያ ምድር። ጎንደር ከጥንት ሲወርድ ሲዋረድ ጎንደር ነው። ወልቃይት ጠገዴ፣ ጠለምት ማለት ደግሞ አርማጭሆ ደንበር የኢትዮጵያ ዘበኛ ኩር ዘበኛ ነው። ከቱርኩ ጀምሮ ከድርቡሽ ጀምሮ ሲዋጋ ሲዋደቅ የነበረ ህዝብ ነው። ዛሬ ቀዳዳ ቦታ አገኘና በዛ ገብተን ወልቃይት ብቻ አይደለም አባዩም አማራውም ሁሉም አፈራርሰን እንኖራለን ነው። እነዚህ ሰዎች ተዘርዝሮም ተነግሮም የሚያልቅ ጉድ ነው። አሁንም እቅዳቸው ይሄ ነው። አሁንም በልምጥምጥ ሰዎች ደግሞ እንደገና ብልጽግና ተብለው ደግሞ ሄደው ጎናቸው ተወሽቀዋል። ይሄ ያሳፍራል። ወገን እያለቀ ህዝባቸው እየሞተ አማራ እየተበሻጨ በትውልድ ቦታው ከፍቱ አባቱ እናቱ ገዳሙ አብያተ ክርስቲያን መስጊዶች እየተደፈሩ ዛሬ ብልጽግና ነኝ ብለው እንደገና እየተደራደሩ ከወያኔ የሚመጡ ሰዎች አሉ። እነዛ ደህና በቀናቸው ደግሞ የሚያፍሩበት ጊዜ ይመጣል። ስለዚህ እነዚህ ሰዎች ከጥንት ጀምረው ለወረራ ጥንት ጀምረው ለወረራ የተሰለፉ ሰዎች ናቸው። አንድ ቀንም ለሰላም አስበው አያውቁም። እርግጥ ጨርሶ የትግራይ ህዝብ አይደለም እኔ የምሳደው ያለው የምናገረው ያለው ለወያኔ የፈጠራቸው ሰዎች ናቸው። ወያኔን የሚደግፉ ሰዎች ሁሉ በብልግና የተበላሹ ሞት ሞት የማይመስላቸው ይቅር ሌላው ህዝብ የራሳቸው ህዝብ እኮ አያስቡም። እስኪ ዛሬ ይመን ስዑዲ የሚሄደው የሚጎርፈው በእነሱ በተቆረቆሩ ነበር። በጥቂቶች ባለስልጣኖች እነሱን ንብረት እንዳይወሰድ እነሱ ንብረት እንዳይነካ የትግራይ ህዝብ እየቀሰቀሱ ወደ እሳት የሚማግዱት እነዛ ናቸው ተጠያቂዎቹ። ሌላው ብልጽግና አሁን የሚደራደረው ከወያኔ በበላይ ጸረ አማራ የሆነ ብልጽግና ነው የምለው እኔ። በተለይ ከብት ጅብ እንዳይበለው ሲጠበቅ ነው የምናውቀው። እነዚህ ግን ከብቶች እየገሉ ለጅብ የሚቀርቡ ሰዎች ናቸው። የጅብ ዲቃላዎች ናቸው እነዚህ ሰዎች። እነዛ ሰዎች ስል እነማን ናቸው? እነ ታደሰ ማነው ጀነራል አበባው ታደሰ ምን አይነት እየሰራ ነው? እሱ አማራ ምድር ነው ያለው። እንደ ሰው እንደተፈጠረ ሰው መሆን አለበት። ነገርም እኮ እሱ ልጆች ወልዷል፣ ቤተሰብ ይኖሩታል። በአገሩ ላይ ይህን ያህል ሲቀልድ ሌሎች እስክልተዋቸው ጁላ የሚባለው ሰውዬ አንደኛ እንጃ አእምሮ ያለውን አይመስለኝም። ራሱ የኦሮሞ ህዝብ ያስፈጀ ነው ያለው ብልጽግና የሚባለው ድርጅት። በተለይ እነዚህ ሁለቱ ጀነራሎች መካሪ ያስፈልጋቸዋል። በህዝባቸው ላይ ኳስ የሚጫወቱ፣ እሳት የሚያቃጥሉ፣ የሚረበሩ ሰዎች ናቸው እኮ እነዚህ። ገዳም ተደፈረ፣ መስጊድ ተደፈረ፣ መነኮሳት ተገደሉ፣ ህፃውንቶች ተደበደቡ፣ አባቶች ተገደሉ፣ ሴቶች ተደፈሩ። ከዚህ የበለጠ ውርደት ምን ይመጣል? ማን ነው ይህ ያስቀመጠው? ወያኔ ነው። መጀመሪያ ሲናገሩ እንከታተል ነበር። እኛ እንኳን ስልጣን ብንለቅ ይላሉ። እኔ እከታተላለሁ። አማራና ኦሮሞ እሳትና ጭድ እናደርጋቸዋለን አሉ። ይኸው አደረጉት አደረጉ። እየሆነ ነው ያለው። አሁን ሁለቱ ብሔር አጣልተው እንደገና እነሱ ደግሞ እርስ በርሳቸው እንደ ዶሮ እየተናከሱ ነው ያለ። ገና ይናከሳሉ። ስለዚህ የእነሱ ጉድ ተነግሮ አያልቅም። የአማራውን ህዝብ ቀስቅሰው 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 ወደማይመለስበት ደረጃ አድርሰውታል። እንመጣለን ቢሉም 10፣ ማነው 2 ሚሊዮን ሆኖ ቢመጡም 500 ሆኖ እንደሚገጥማቸው ይወቁ። ይህ የወያኔ አመጣጥ እያደሩ እየባሳቸው ነው የሚሄድ፣ እያደሩ እየባሳቸው ነው። ግን ገና ይቃጠላሉ። አሁንም እኔ እምነት ነው ይሄ። ያጠፋሉ እነሱ መጨረሻ ይጠፋሉ። ጥንት ሲነገረን የነበረ ነው። ገና ተከዜ እንደሚሻገሩ በህፃኔን ያውቃለሁ። ሲነገረኝ ነበር። አየነው። የአማራው ህዝብ ግን የዋህ ነው። አመኙት፣ አታለሉት፣ ሄደን ብአዴን እያሉ ዛሬ ግን ነቃባቸው። ያልነቃም አለ፣ ወዳደሮችም አሉ። አሁንም በውጭም በውስጥም አሉ። ስለዚህ የእነዚህ ጉዶች አይመጡም አንልም፣ አንንቃቸውም፣ ይመጣሉ። ህዝባችን መደራጀት አለበት። በአማራ ጎን መሰለፍ አለበት። አማራ ማነው ፋኖ ማጠናከር አለብን። ፋኖ በአጠቃላይ ደግሞ ወደ አንድ እንዲመጣልን ጥሪ አደርጋለሁ። በአጠቃላይ ዓለም እኮ ፋኖ የማይደግፍ ዓለም የለም። የተሰደደው የኢትዮጵያ ህዝብ በአጠቃላይ ይደግፋቸዋል። በተለይ አማራ አንድ እንዲሆኑ እነሱ አንድ ጥያቄ አቅርባለሁ።
እሺ፣ ከልብ
ልብ ይስጣቸው፣ አንድ ይሁንልን። በስተቀር የእነዚህ ጉዶች አውቀን ብናወራ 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 ምንም
እሺ፣ ምናልባት በሚቀጥለው ምናልባት ሌሎች ጥያቄዎች ያነሳለሁ። አቶ በሪሁን ጥሩ ከዴንቨር ኮሎራዶ፣ እንግዲህ ከዚህ ቀደም ያው ተደጋግሞ ተነስቷል። ወልቃይት ብረሳሽ ቀኔ እርሳኝ በሚል እንግዲህ የአማራ ወጣቶች በተለያዩ አካባቢዎች በወልቃይት ጠገዴ፣ ጠለምት፣ በሁመራ አካባቢ ብቻ ሳይሆን ከዛም ውጪ ባሉት የአማራ አካባቢዎች ላይ እንግዲህ ለወልቃይት ሁሉም ህይወት መስዋዕትነት ጭምር የከፈለበት አለ። ጥያቄው ጥያቄያችን ነው፣ የማንነት ጥያቄው ሊደፈጠጥ አይገባም በኃይል በሚል በራያም የነበረው ሁኔታ የሚታወቅ ነው። ከዛ በኋላ ግን በተለይ ከብልጽግና ጋር የመለጠፍ ጉዳይ የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት መካከል የተወሰኑት በስም የሚታወቁ ግለሰቦች ሳይቀር ከዚህ ኃይል ጋር ተለጥፈው መከላከያ ዳኛችን ነው በሚል የአማራ ህዝብን እየጨፈጨፈ ያለውን መከላከያ እየደገሱ ማብላት፣ ከዛ አልፎ ደግሞ ፋኖ የሚባል ይችን መሬት አይረግጣትም የሚል እንቅስቃሴዎች አሉና በተጨባጭ ብልጽግና መፍትሄ ያመጣልናል፣ ብልጽግናን ይዘን ብልጽግና ተለጥፈን ከዚህ አማራን እየጨፈጨፈ ካለ መከላከያ ጋር አብረን ተዳብለን ጥያቄውን እንፈታለን፣ መልስ እናገኛለን፣ የማንነት ጥያቄዋችን መፍትሄ ያገኛል ብለው የሚያስቡ ወገኖች አሉ። በሌላ በኩል ደግሞ አሁን በቅርቡ የተለያዩ ሀገራት አምባሳደሮች ሳይቀር ወደ ትግራይ ሄደው የፕሪቶሪያው ስምምነት ዛሬም እየተጠቀሰ ያለበት ሂደት አለ። አብይም ጊዜና ሁኔታ ጠብቆ ሊያስረክባቸው ስምምነት ያደረገበት ሁኔታ እንዳለ ይታወቃልና በተጨባጭ በእነዚህ አካባቢዎች ያለው ህዝብ በአማራ ህዝብ ላይ የተከፈተውን ጦርነት እንዴት ነው የሚረዳው? እነዚህ ከብልጽግና ጋር የተለጠፉ ግለሰቦች ነገ አደጋ ቢመጣ ህዝቡን ለችግር ከማጋለጥ ውጪ በእርግጥ የማንነት ጥያቄውን አብይ ይፈታል፣ መልስ ይሰጣል?
ጥሩ ጥያቄ ነው። ወደዚህኛው ጥያቄ ከመግባቴ በፊት ቅድም ከቀረበው አንጻር አንድ ነገር ለመጨመር፣ እኛ እንደ ኢትዮጵያዊነታችን ማንም ኢትዮጵያዊ በየትኛውም በኩል ተንቀሳቅሶ የመስራት፣ ሀብት የማፍራት መብት አለው። እኛ እዚህ አካባቢ ላይ ህዝብ እንደ ህዝብ ማንም ህዝብ እንዳይመጣብን የምንልበት መንገድ አይደለም። ነገር ግን እኛ አንዱ ከምናነሳው ይህ ቦታ የተወሰደ በፖለቲካዊ ውሳኔ ነው፣ በጉልበት በኃይል ነው የተወሰደው። ስለዚህ እኛ በነበረው ጦርነት መስዋዕትነት ተከፍሎ ያንን አካባቢ ወደ ነበረበት ተመልሷል፣ ወደ አማራ ሉዓላዊነት ተመልሷል። ይህ እንደተጠበቀ ሆኖ politically ውሳኔ ሊሰጠው ይገባል ነው። ይህ ሳይሰጠው የሚመጣ ማህበረሰብ ግን ጠላት ነው። ትላንትና ቅድም እንዳልከው ማይካድራ ገድሎ የሄደ ሰው እንዴት ነው ማይካድራ ሂዶ የሚቆም? ሁመራ ላይ የነበሩ ሰዎች ኢድሪስ ከሚባሉ የገደላቸው ወልቃይቶች እንዴት ነው መጥቶ ሁመራም አዲጎሹም ማይካድራም አደባይ ላይም ሊቆሙት የሚችሉ? ይሄ የማይታሰብ ነው፣ አንዱ የማይታሰብ ነው። ነገር ግን የአማራ ሉዓላዊነቱ በራሱ በአማራ ትግል በህልውና ትግል ከተረጋገጠ በኋላ።
እንደ ማንኛውም ኢትዮጵያዊ ለሚደረገው እንቅስቃሴ ማንም መጥቶ በዛ አካባቢ የሰርቶ ለመብላት መብቱ የተጠበቀ ይሆናል። ከዛ በኋላ ግን ከዛ በፊት ግን ማንም ሰው በጉልበት እዛ አካባቢ እመጣለሁ የሚል ሰው ካለ የራሱ ዋስትና ያልወሰደ ማህበረሰብ ነው ብለን መውሰድ እንችላለን ማለት ነው። አንዱ ይሄ ነው። ከዚህ ጋር በተያያዘ መንገድ እውን አሁን የወልቃይት ጠገዴ ሰቲት ሁመራ ጠለምት ጉዳይ አሁን ባለው አስተዳደር ይመለሳል ወይ ነው? ይሄ አይመለስም። አንዱ ይህ አካባቢ ብልጽግና ከሚጠቀምባቸው ነገሮች አንዱ የ politically መያዣ፣ ያንን አካባቢ እንደ political መያዣ እንደ ትልቅ ነገር አድርጎ የሚወስዳቸው ነገር ነው። So በብልጽግና ውሳኔ መጀመሪያ እነዚህ ወራሪዎች፣ በእነሱ አጠራር እነዚህ የተፈናቀሉ የሚባሉ አካባቢዎች ወደ ቦታቸው እንዲመለሱ ነው። ይህም ቦታቸው ከተመለሱ በኋላ አስተዳደር ቆሞ ይህን አስተዳደር በህዝበ ውሳኔ መሰረት አካባቢ እንዲወሰን የሚል ነው። ይሄ ነው ውሳኔው የብልጽግና። ይሄ በጣም ስህተት የሆነ ነው። ማንም ሰው በራሱ ማንነት የሚወስን ማህበረሰብ የለም። በራሱ ማንነት አማራ በራሱ ማንነት አማራ ነኝ ብሎ ሊወስንበት የሚችልበት ነገር የለም። የኦሮሞ ህዝብ በራሱ ማንነት ኦሮሞ ነኝ አይደለሁም ብሎ ሊወስን አይችልም። የትግራይ ሰውም እንደዛ። So የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ ህዝብ አማራዊ ማንነቱን በራሱ ላይ አይወስንም። ተፈጥሯዊ ሀብቱ ነው፣ ተፈጥሯዊ ነው ማንነቱ፣ አማራዊ ማንነት። ስለዚህ አሁን ባለው የብልጽግና መንግስት ይህን አካባቢ ላይ በብልጽግና ቸርነት ወደ አማራ የመመለስ ሂደት የሚደረገው እንቅስቃሴ ውሸት ነው። ዘላቂያዊ የሆነ መፍትሄ የዚህ አካባቢ የሚያገኘው ምንድን ነው? አማራ ከሚያነሳቸው ጥያቄዎች መሰረት ተደርጎ በሚደረገው ትግል፣ በሚደረገው የአጠቃላይ የአማራ ጥያቄ ሲመለስ አብሮ የሚመለስ ናቸው። ምክንያቱም የአማራ ሉዓላዊነትን፣ የአማራ ቋንቋን፣ ወጉን፣ ባህሉን፣ ታሪኩ እንዲከበርለት እየታገለ ያለ የማንነት ጉዳይ ወይም ደግሞ የህልውና ትግል ጉዳይ በውጤታማ በሆነ መንገድ ላይ ሲጠቃለል አብሮ የወልቃይት ጠገዴ ጠለምት ችግር፣ የራያ ችግር፣ የሌሎች ችግሮች ላይ አብሮ ይፈታሉ። አሁን ባለው መንግስት ግን የወልቃይትን ጉዳይ ሊመለስ አይችልም። ምናልባት እዚህ አካባቢ የሚያስተዳድሩ ያሉ ሰዎች እኔ በሁለት መንገድ ነው የማያቸው። ከአሁን በፊት በነበረው የማንነት ትግል ውስጥ ላይ አስተዋጽኦ ያደረጉ ናቸው፣ መስዋዕትነት የከፈሉ ናቸው። ይሄ ድና አናደርገውም። እኔ የምክደው ነገርም ስላይደለሁ፣ ምክንያቱም የዚህ የወልቃይት ህዝብ የአማራ ብሔርተኝነት ስንመሰርት ከመጀመሪያ ጀምሮ እስከ መጨረሻ የነበሩ ናቸው። ከዛ በኋላ ባለው መንገድ ላይ፣ አሁን በተጨባጭ ባለው መንገድ ላይ የአሰላለፋቸው ወይም ደግሞ ችግሩ ይፈታል የሚሉበትን አካሄድ የተሳሳተ አካሄድ ነው በእኔ። እነዚህ ሰዎች የብልጽግና አካላቶች ናቸው። በብልጽግና የሚመሩ ናቸው። ብልጽግና የሚያዛቸው የሚያደርጉ ናቸው። So ከዚህ አኳያ ላይ ስንወስድ የወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምት የማንነትና የወሰን ጉዳይ ብልጽግና ሊፈታው በሚችለው ባስቀመጠው መንገድ ተከትለው እንፈታለን ካሉ አንደኛ አይችሉም፣ በሁለተኛ በዛ መንገድም ሂደን እናስወስናለን ካሉ ትልቅ ታሪካዊ ስህተት ላይ ይፈጽማሉ፣ ይወስዳሉ። So እኛ የምናያቸው በዚህ ጥያቄ በዚህ ማንነት አይደራደሩም ብለን የምንወስዳቸው፣ ግን ላለመደራደር ደግሞ እንደ መከታ አድርገው የወሰዱት ኃይል የብልጽግና ኃይል ነው። የብልጽግና ኃይል ደግሞ አንዱ ወታደሩ ነው። ይህ ወታደር ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠገዴ ላይ የሰፈረ ወታደር መላእክት አይደለም። እንደ ሌላው የአማራ ህዝብ ላይ እንደሚጨፈጭፍ ያለ ሰራዊት፣ እንደ ጨፍጫፊ ፋሽስት ሰራዊት እኩል ነው በአቋሙም በዓላማው። So ነገ ለሚደረገው የህልውና ትግል፣ እዛ አካባቢ ለሚደረገው ትግል ላይም ከፍተኛ እንቅፋት እንደሚሆን እናውቃለን። ስለዚህ እዛ አካባቢ ላይ ያለው እንደ መከታ ከሚቆጠር ይልቅ መከታ መደረግ እና መውሰድ ያለበት አጠቃላይ የአማራ ማህበረሰብ የሚያደርገውን ትግል ነው መከታ መደረግ ያለበት። ዘለቄታዊ መፍትሄ ሊያመጣልን የሚችለው፣ የእኛ ጥያቄ በዘለቄታዊ ሁኔታም ሊፈታ የሚችለው ይህ የህልውና ትግል በአሸናፊነት ሲጠቃለል ነው የሚል ነገር ቢያዝ ጥሩ ይመስለኛል። ነገር ግን ግለሰቦች አይደለም። ይህ ትግል ይህ የግለሰቦች ትግል አይደለም። ይህ ትግል ይህ የአማራ ህዝብ ትግል ነው። አንዱ የአማራ ህዝብ ክፋይ የሆነው ደግሞ የወልቃይት ጠገዴ ሰቲት ሁመራ ህዝብ ነው። ስለዚህ የህዝብ ትግል ነው። በህዝብ ትግል ግለሰቦች በሚያደርጉት እንቅስቃሴ የሚወሰን አይደለም። የህዝብ ትግል የሚወሰነው በራሱ ህዝቡ በሚያደርገው ትግል ነው። ስለዚህ እነዚህ ግለሰቦች እንደ አመራር ሆነው የብልጽግና አካል ሆነው እንኳን ቢንቀሳቀሱ የዛ ማህበረሰብ ህልውና ግን በወሳኝነት እነሱ በሚወስኑት እጣ ፈንታ አይደለም፣ የአማራ ህዝብ በሚወስነው እጣ ፈንታ የሚለካ ነው የሚሆነው። ስለዚህ ዘለቄታዊ መፍትሄ የሚኖረውም የአማራ ህብረተሰብ ለህልውና ታግሎ አሸናፊ በሆነ ቁጥር የዛ አካባቢ ጥያቄም አንዱ አካል ስለሆነ አብሮ ይፈታል የሚል እምነት ነው ያለን። እኛ የምንሄደውም በዚህ በኩል ነው። ግለሰቦች የሚያደርጉትን ትግል ከአጠቃላይ የማህበረሰቡ ትግል ነጸብራቅ በሆነ መንገድ ህብረተሰቡን ፍላጎት መሰረት ያደረገ ቢሆን ተመራጭ ይሆናል። ከህብረተሰቡ ፍላጎት፣ ከህብረተሰቡ ከሚመነጨውን አመለካከት የወጣ ከሆነ ግን ምንጊዜም ቢሆንም አሸናፊ ሊሆኑ አይችሉም፣ አዳማጭም ሊሆኑም አይችሉም። በታሪክም ይሳሳታሉ። ስለዚህ የተሳሳተ አካሄድ ይሆናል ብዬ ገምታለሁ። ነውም የተሳሳተ አካሄድ ብዬ ወስዳለሁ። ነገር ግን እነሱም በሚያደርጉት እንቅስቃሴ የዛ አካባቢ እንቅስቃሴ በእነሱ የሚለካ አይደለም። የሚለካው በአጠቃላይ በአማራው ማህበረሰብ በሚደረገው የህልውና ትግል የሚለካ ነው የሚሆነው የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ ትግል። ስለዚህ አንዱ መሰረት መደረግ ያለበት ይሄ ነው ብለን እንወስዳለን። በሌላኛው በኩል ምናልባት በተሳሳተ መንገድ እንኳን ቢሄድ እነዚህ ወራሪዎች ወደ አካባቢ ቢመለሱ ሊቆሙበት የሚችሉበት መሬት የላቸው። ምክንያቱም አንድ አካል ወደዚህኛው ሲመለስ ሊያቅፈው የሚችል ማህበረሰብ መኖር አለበት። የማህበረሰቡ አቃፊነት ከሌለው እንደ ጠላት ጠላት ሆኖ ሊወርህ የሚመጣውን ሰው መቆሚያ አይኖረውም፣ መቆሚያ አይኖረውም። ቢያንስ ሰርቶ ሊበላበት የሚችል፣ ጠዋት ተነስቶ ወደ ስራ ሊንቀሳቀስ የሚችልበት መንገድ አይኖረውም። የታሰረ የከፋ ችግር ውስጥ ነው የሚኖረው። So because በወረራ መጥተህ እንደ ልብህ ተኝተህ የምታድርበት ነገር አይደለም። በጠላትነት መጥተህ ነው። ጠላትነትን ሆኖ የሰራኸው ስራ አለ፣ ያደማኸው ያፈሰስከው ደም አለ። ያንን ደም እንደገና ዙረህ የምጠቀጥቅበት መንገድ፣ ይህን ስጠቀጥቅ ቆሞ የሚመለከት ማህበረሰብም የለም። So በነፃነት መጥተው የሚቆምበት ምድርም አይሆንም ያ ቦታ። በተሳሳተ መንገድ እንኳን በኃይል ቢመጡ ጭራሽ ሊቆምበት የሚችሉ ማህበረሰብ የለም፣ ሊያቅፋቸው የሚችል ማህበረሰብ የለም። እኔ አንዳንድ ጊዜ ስመለከተው ወይም እዛ አካባቢ ያሉ የትግራይ ፖለቲከኞች ነን የሚሉ ከTPLF ጀምሮ ሌሎች ድርጅቶችም ያኮረፈ ማህበረሰብ ነው ይሉታል። የወልቃይት ህዝብ እንደ ጠላት የሚመለከታቸው ነው እንጂ ያኮረፈ ማህበረሰብ አይደለም። ጠላቶቹ ናቸው። በጠላቶቹ ላይ ክንዱን ለማሳረፍ ነው የሚፈልገው። ሊወሩት ከመጡ ክንዱን የሚያሳርፍ እሳት የሆነ ክንድ ያለው ማህበረሰብ መሆኑ ነው መረዳት የሚገባቸው። ያኮረፈ ማህበረሰብ ማለት የራስ አካል ኑሮ ግን በጣም በትንሽ ነገር በድለው የተኮረፈ ማለት ግን ገድለው ሂደህ ጠቅጥቀኸው ሂደህ ለዘመናት ለ40 ዓመት በሙሉ ስጨፈጭፈው የቆየውን አካል ማህበረሰብ ለሶስተኛ ጊዜና ለሁለተኛ ጊዜ መተህ ልታጠፋው የምትችለው የተኮረፈ ማህበረሰብ ነው ብለህ ቆጥረው የምትችልበት ነገርም የለም። እሱም ጠላቴ ነው እንጂ የተኮረፈ አካል ነው ብሎም አይመለከትህም። So አሁን እኛ ያለውን እንዳለ ተጠብቆ ሊሄድ የሚችለው ትልቅ መስዋዕትነት ልንከፍልበትን የምንችለው ከውጭም ከውስጥም ያለ ነው ላለመደፈር ላለመወረር በሚደረገው የህልውና ትግል ላይ የራሳችን ድርሻ የመወጣት ጉዳይ ነው። አንዱ እሱ ነው። ሁለተኛ የወልቃይት ጠገዴ ጠለምት ትግል ከአማራ ለሚደረገው የህልውና ትግል የተነጠለ አድርጎ የሚመለከት አካል አለ። ይህ ስህተት ነው። ቅድም ስትለው እንደነበረ ወልቃይት ብረሳሽ ቀኜ አትርሳኝ ብሎ በየአስፋልቱ መስዋዕትነት የከፈለ የአማራ ህዝብ ነው። አሁን ነፃ ሆኖ ያንን አካባቢ በራሱ ልጆች እየተዳደረ ያለው በማንም መስዋዕትነት አይደለም። በአማራ ህዝቦችና በወልቃይት ጠገዴ ጠለምት በራሱ ልጆች የተደረገ መስዋዕትነት በድምር ውጤት የአማራ መስዋዕትነት የተከፈለበት ነው። ይህ መስዋዕትነት የተከፈለበትን ትግል ደግሞ ባለቤቱ የአማራ ህዝብ ነው። So ወሳኙም የአማራ ማህበረሰብ ነው። ከአማራ ማህበረሰብ ውጭ ለሚደረገው ትግል ውጤታማም አይሆንም። ስለዚህ እዛ አካባቢ ያሉት አመራሮች አሁን የሚደረገው የአማራ ህዝብ የህልውና ትግል በአንድም በሁለትም ባይሳተፉ ግን ማወቅ ያለባቸው ነገር ምንድን ነው? ይህ ትግል ይሄ የዛ አካባቢ ዕጣ ፈንታ የሚወሰነው በአማራ በሚደረገው የህልውና ትግል መሆኑን ግን ሊገነዘቡ ይገባቸዋል። ይህን ተገንዝበው ነው ከህብረተሰቡ ጋር አብሮ ጎን ለጎን መሳተፍ ይገባቸዋል የምንለው እንጂ አሁን አጠገባቸው ያለ ወታደር ነገ ከነገ ወዲያ ያንን አካባቢ አሳልፎ አይሰጥም። የአማራ ሉዓላዊነትን አክብሮ የሚይዝ፣ የአማራን ህብረተሰብ የሚያከብር፣ የአማራን ማህበረሰብን አቅፎ የሚይዝ ነው ብሎ አስበው ከሆነ ስህተት ነው። ምክንያቱም መገለጫው ህፃናትን፣ ሴቶችን በሌሊት በድሮን በተኙበት እየገደለ ያለው ይሄ አካል ነው። ይሄ አካል ለዛ አማራ ህዝብ ወልቃይት የጠገዴው የሰቲት ሁመራ የጠለምቱ አማራዊ የሆነ ማህበረሰብ ወዳጅ ተደርጎ ሊታይበት የሚችልበትም አንድም መሰረት የለው። በዛ መንገድ የሚፈታ ነገር አይደለም ለማለት ፈልጌ ነው።
ከልብ አመሰግናለሁ አቶ በሪሁን ካሰኝ ከአውስትራሊያ ሜልቦርን። ቀደም ሲል ጠቅሰውታል። እንግዲህ የህወሓት መሪዎች ዛሬም ተቃውሞ የቀረበባቸው ነው። ተጨማሪ ጦርነት፣ ተጨማሪ ግጭት፣ እርስ በርስ ያላቸው የስልጣን ሽኩቻም ተከትሎ ወታደራዊ አዛዦቹ የወሰዱት አቋም ተቃውሞ እያስከተለ ነው። ነገር ግን ህወሓት መሪዎችን የሚቃወሙ የትግራይ ወጣቶችን ባላስፈላጊ ጦርነት አስጨርሰዋል ከሚለው ጀምሮ በአንድ በኩል ጦርነቱ ወደ አማራና አፋር ክልል ከገባ በኋላ የተፈጸሙ ጭፍጨፋዎችን፣ ጥቃቶችን፣ የዘር ማጥፋት እርምጃዎችን እውቅና አለመስጠት፣ የአማራን ቁስል አለማየት፣ እኛ ብቻ ሞተናል፣ እኛ ብቻ ተጠቅተናል የሚል ነገር ከማይካድራ ጀምሮ እስከ ሁመራ ድረስ ምን ሲደረግ እንደነበር በጠራራ ፀሐይ ዓለም አቀፍ ተቋማት የመብት ተሟጋቾች፣ ጋዜጠኞች ጭምር ቦታው ድረስ ሄደው ያረጋገጡትን እውነት ዛሬም የመካድ ጉዳዮች አሉ። እንደው በትግራይ ፖለቲካ ልሂቃን ጠመንጃ በያዘውም ጠመንጃ ባልያዘውም በተቃዋሚውም በደጋፊውም በኩል ወልቃይት፣ ራያን፣ ጠለምትን በጉልበት ተቆጣጥሮ ወደ ትግራይ የትግራይ ሉዓላዊ ግዛት መከበር አለበት የሚል የሚያቀነቅኑት ነገር አለ። ይሄ የታሪክ ማስረጃ የሌለው እውነቱን እያወቁ ካፈርኩ አይመልሰኝ አይነት ፖለቲካዎች አሉና ይህን ተከትሎ እንደ ትላንትና የትግራይ ወጣቶችን ለማስጨረስ የቆረጡ የህወሓት መሪዎች ጦርነት ሊያነሱ የሚችሉበትን እድል ማስቀረት የሚፈልግ ኃይል ከወዲሁ ቆም ብሎ ማሰብ የለበትም ወይ? ምክንያቱም ለትግራይ ህዝብ እናስባለን፣ በጦርነት አስጨረሳችሁ። እንግዲህ እነ ጀነራል ዮሐንስ የተናገሩትን ነገር በደንብ በመጽሐፍ ጽፈውታል። እያንዳንዱ የትግራይ ተወላጅ ሊያነብ ይገባል። የህወሓት መሪዎች መቀሌ ቁጭ ብለው ነው ትላንትም ውጊያ ሲያደርጉ የነበረው፣ ሽሬ ቁጭ ብለው ወጣቱን ሲያስጨርሱ የነበረበት ሁኔታ በትክክል የገለጹበት ሂደት አለና የጦርነቱንም ተከትሎ የጦርነቱን ጉዳት ተከትሎም አማራን ተጠያቂ ለማድረግ የሄዱባቸው ርቀቶች ብዙ ውጤት እንዳላመጡ የሚታይ ነውና ዘላቂ ሰላም ለማምጣት በትግራይ ፖለቲከኞች በኩል እንደ ወልቃይት፣ ጠለምት፣ ራያን ካላገኘን ሞተን እንገኛለን የሚለው ነገር ያዋጣል ወይ? ሰላም ያመጣል ወይ?
በእነሱ በኩል ህልማቸው ይሄ ነው። ወጣቱ አሁን በቅርብ ጊዜ ግማሹም ይቃወማል፣ ግማሹም ወደ መረበታችን የሚሉት ወደ መኖራችን ቦታ ውሰዱን የሚሉ ደግሞ ግፊት አለ። በእነሱ መጀመሪያ እኮ ወያኔ ሲመጣ በለዛ አልመጣም። እስኪ አንድ ነገር ስታደርግ እኮ አንድ ነገር ለመቀማት ስትፈልግ እኮ በለዛ መቅረብ አለብህ። ቀጥታ የምትተኩስበት ከሆነ እሱም ቀድሞ ይተኩስብሃል። እነዚህ ሲመጡ መጀመሪያ እኮ በጣሊያን የተሰበሩ አምስት አተናብል የነበሩ አምባብሩታን ፍርሃጼ ይባላል። ገና ሲመጡ ብረቶች የነበሩ የጣሊያን ንብረት እየፈቱ ወሰዱ። ባንዲራ የሚሰቀልበት የአድረመት ይዘውት ሄዱ። ደጃ መንግስቱ የጠላትና አድር ቃፍታ ላይ ቀጥታ መተው እሱ ነው ፈተው የወሰዱ። ሲመጡ ለወረራና ሰው ለማጥፋት ነው። አሁንም ያ ይናፍቃቸዋል። ወደኋላ አያስቡም። አርቆ መመልከት ፍጹም ጭንቅላታቸው የደነዘዘ ነው። እነዚህ ሰዎች በእኔ በኩል የትግራይ ወጣት ወደ አእምሮ እንዲመለስ መክራለሁ። ከወገኑ ከአማራም ይሁን ከኦሮሞም ተፋቅሮ መኖር አለበት። ሰርቶ እንዲበላ ይደረግ። አማራም ቢሆን ትግራይ ሀገሩ ነው። በንግድም በእርሻም ይገናኝ። አብረህ ብላ ጠጣ ነው የምለው። በስተቀር እነዚህን ሰዎችን የተከሉት እነሱ ወለዳቸው ናቸው እኮ እነዚህ ወጣቶች የሚባሉ ልብ እንዲሰጣቸው እመክራለሁ። በሌላ በኩል አንድ ነገር ቅድም ሲወሳ ነበር። አሁን ሰላም ሄደው ሲደራደሩ እነዛ ቀንደኞች ሰው ሲያፍኑ የነበሩ ሲያሳፍኑ የነበሩ አራት ሰዎች ወልቃይቶች መሀል ወልቃይት አምጥተው ነው ያገባቸው። እነማን? ወልቃይት ብልጽግና አልሆነም። ህዝቡ አጉረመረመ፣ ግን ተመልሰው ሄዱ። አሁንም የትግራይ ህዝብ ልብ ያድርግ፣ ልብ አድርግ ነው የምለው እኔ። ልበ ግዛ፣ ሞት ይቅርብህ። ከአካለ ጎደሎ ከመሞት ፍጹም ሌላ የምታገኘው ነገር የለም። የአማራ ህዝብ ርህሩህ ነው። የኢትዮጵያ ህዝብ ርህሩህ ነው። የትም ቦታ ሄደህ ብትሰራ ሰርተህ ብትበላ ብትነግድም አገርህ ነው። አልሰማም ካልክ ግን ያው የሚጠብቅህ መከራ ነው። መተህ ተታኩሰህ ብትገባ ትሞታለህ። ለርስቱ ሲል ደግሞ አሳልፎ አይሰጥህ። ይህንን የትግራይ ህዝብ እንዲሰማልኝ እፈልጋለሁ። በሌላ ደረጃ እነሱ በዚህ አሁን እንደዛ ስል እንደ ፍርሃት እንደ ቁልምጫ ይመስላቸዋል። ለእነሱ ለህይወታቸው ነው። አማራ ለእርሱ ይሞታል፣ እርሱም አይሰጥም። ስለ ወልቃይት ብዬ አልሆን አላወሳም። ወልቃይት፣ ጠለምት፣ ራያ፣ መተከል የተዘረፈ ብዙ መሬት አለ። በወሎ የተዘረፈ መሬት አለ። እሱ እንዳይመለስ ነው። ኦሮሞ ራሱ የዘረፈው መሬት እንዳይመለስ ነው። ይህ ሁሉ በአማራ ጀርናሎች፣ በኦሮሞ ጀርናሎች እየሸወደ የሚጫወትባቸው እነዚህ ጀርናል የሚባሉ ሰዎች እግራቸው የሚገሉ ትናንትና ሲደበድባቸው ኑሮ አድሮ አሁን ከነሱ ጋር በተዳደሩ ነበር። አሁን 60,000 ሰራዊት ገብቷል ወደ ኦሮሞ ከነ ጀርናላቸው የትግራይ። ይሄ ነው የማይሉ መሆናቸው የሚታወቁ እኮ መቼም ለእናንተ የሚያመልጣቸው ነገር የለም። ለሰላም አስበው አያውቁም። ግን እኛ እንደ ኢትዮጵያውያን ወይም ደግሞ እንደ አማራነቴ ልብ ግዙ እንላቸዋለን። ይሄ እመክራለሁ በእኔ በኩል። በስተቀር የትግራይ ህዝብ ለጥፋት ገና ደደቢት ሲመሰረት ይቅር ለትግራይ ለኢትዮጵያ ህዝብ ጠንቅ ናቸው። ቅድም እንደገለጽኩት ኦሮሞና አማራ እሳትና ጭድ፣ እኛ ብንለቅ እንኳ አማራና እሳትና ጭድ ይሆናሉ ብለው የተነበዩ ሰዎች ናቸው። እነሱ ይህንን ሲሉ ደግሞ ይኸው ራሳቸው የተቃጠለ እሳት ተንኮላቸው ነው። እሾህ ላጣሪ ይባላል። በቅንነት ከሄድክ ሁሉ ነገር እኔ በንጹህ ሀገር ነው ያደግኩኝ። ይቅርታ ሲባባል አውቃለሁ፣ ሲሸመገሉ አውቃለሁ፣ ተታኩሶ ተጋድሎ ሲታረቅ አውቃለሁ። እነዚህ እርቅ የላቸውም። መጀመሪያ ተከዜ ሲመጡ እኮ እየማሉ ነው። እኔ ራሴ የማውቀው ቅዱስ ዮሐንስ ነበረ። እኔ እንኳ አልተሻገርኩም ተከዜ፣ አጎቴ ተሻግሮ የሚኩኖ ጎላ ይባላል። ምለው ሰላም እንሆናለን ብለው ላም ታርዳ በልተው ጠጥተው ገና ንጋት ሲሆን ከዛ ደበደባቸው በጥይት። የእኛ ሁለት ሰዎች ቆሰሉ፣ መቼም አመለጡ፣ ሌሎቹም ከዛ ሞቱ። የትም ሲመጡ በመሐላ ነው የሚመጡ። አሁንም አንድ ነገር ማስተላለፍ ምን አለ መሰላችሁ? ሽማግሌ የሚባሉ ቄሶች፣ ሽማግሌ የሚባሉ ሼሆች አሉ በኢትዮጵያ ውስጥ ጸረ አማራ፣ ጸረ ኢትዮጵያ ሁን ሰው እያለቀ እንስሳው አያማቸውም። ስንት ወፎች ስንት ብርቅዬዎች ናቸው የሚጠፉ ያለ። ሰው እኮ ብቻ አይደለም፣ ከብቱም ሞተ፣ ወፉም ሞተ፣ ብዙ እንስሳዎች አለቁ። ኢትዮጵያ እኮ አሁን የዱር በረሃዎች እኮ የሉም። ድሮ በኤርትራና በደርግ ጊዜ አሁን ወፍ ነው የቀረው፣ ወፍ እየተሰደደ ነው ያለው። እነዚህ ጀነራሎች ልብ ይስጣቸው በስተቀር በሰፈሩት ቁና ይሰፈራል እንደሚባለው ነገ እጃቸውን ያገኛሉ። ስለዚህ በዚህ ጉዳይ በዚህ አስተላልፋለሁ። የኦሮሞ ህዝብም እርስ በርስ አትተላለቅ፣ ኢትዮጵያዊ ነህ። ለአብይ ስትል እየሸወደ የሚሰራው አንድ ጊዜ ጅማ ይሄዳል፣ አንድ ጊዜ ወለጋ ይሄዳል። የማይሄድበት ቦታ የለም። ልብ ግዛ፣ ኦሮሞም ብትሆን ወገንህ አትግደል፣ አትገዳደል። ለማን? ለአንድ አብይ ብለህ፣ ለአንድ ጁላ ብለህ አማራ በአንድ ጀነራል አበባው ታደሰ ነው የሚደበደብ ያለ። ሌላው ተወው። ኢትዮጵያ እንዳይጥላት ደግሞ እነ ጀነራል ተፈራ ማሞ ደግሞ ተፈጥረዋል። እግዚአብሔር ይመስገን፣ ረጅም ዕድሜ ይስጥልን እና በእኔ በኩል ይህን ይመስላል።
ከልብ አመሰግናለሁ አቶ በሪሁን ጥሩ። እንግዲህ እንደ ውይይታችን ማጠቃለያም ቀደም ሲል ጠቅሼዋለሁ። እንግዲህ የትግራይ ልሂቃን ካለፈው ስህተት የመማር ጉዳዮች የሌላውን ቁስል ለማየት ፍላጎት የላቸውም። የህወሓት መሪዎችን እንቃወማለን፣ የትግራይ ወጣቶችን አስጨርሰዋል፣ የማይገባ ጦርነት ከማንሳት ባሻገር ጦርነቱ ደግሞ እሳቱ እነሱን አይደለም የበላው፣ የበላው ወጣቱን ነው። 20 በ80 ብለዋል። እንግዲህ የ20 ዓመት ወጣት እየሞተ የ80 ዓመት አዛውንቶች የሚኖሩበት፣ እነሱ ዛሬም ስልጣን፣ ገንዘብ እያሉ ህዝቡን እርስ በርስ ለማፋጀት የሚያደርጉት እንቅስቃሴ በተቃውሞ ሲነሳ ነበር። ነገር ግን ደፈር ብሎ ወልቃይት፣ ራያ፣ ጠለምት የማን መሆናቸውን በትክክል ያውቃሉ። እዛ አካባቢ እንደ ማንኛውም ኢትዮጵያዊ የትግራይ ተወላጅ እንዳይኖር የሚል ክልከላ የለም። ነገር ግን የትግራይ ርስት ካልሆነ በስተቀር ሞተን እንገኛለን ከሚል አስተሳሰብ መውጣት አይገባም ወይ? ጦርነት አንፈልግም ከተባለ እንዲህ አይነት ተጨማሪ ጦርነት፣ ተጨማሪ እልቂት የሚያመጣ እንቅስቃሴ ውጤት ያመጣል ወይ? የተለየ መፍትሄ ያመጣል ወይ?
አዎ፣ ጥሩ ጥያቄ ነው። Maybe እንግዲህ በዋነኝነት መመልከት ያለብን የፖለቲከኞቹ ባህሪ ነው። ፖለቲከኞቹ ባህሪያቸው የሚመሰረተው ከግለኝነትና ከወራሪነት ስሜት ነው። ይህም መረዳት የሚቻለው ምንድን ነው? በነበረው ትጥቅ ትግል ካደረጉት አንዱ ባህሪያቸው አካባቢን ወሮ አካባቢን አስፋፍቶ ትልቅ ትግራይን የማድረግ ምኞት ነው የነበረው። ከዚያ ሲመለከቱት ሀገርን የማስተዳደር፣ ሀገርን የመምራት እድል አለ። ስለዚህ አንዲት ትንሽ ቦታ ወስደን እሷን ገንጥለን ከምናስተዳድር ይልቅ ትልቋን ሀገር እየመራን በዛ ትልቅ ሀገር ውስጥ ያለው ሀብት ንብረት እየጋፈፍን ትልቅ ሀገር መመስረት እንችላለን የሚል መነሻ ነው ይዘው ሄዱ። ያ ተሳክቶላቸዋል። የአማራ ሉዓላዊነቱን ወሰዱ። እንግዲህ የአማራ ሉዓላዊነት፣ ሉዓላዊ መሬቶች ሲወስዱ አንዱ መነሻ ሀሳባቸው ወይ ፍላጎታቸው ሀገረ ትግራይን የመገንባት አንዱ ይሄ ነው። ሁለተኛ የአማራን ስነ ልቦናን መስበር ነው። የአማራ ኢኮኖሚ አቅምን ማዳከም ነው። በሶስተኛ ደረጃ ላይ ትልቅ በአማራ ሀብት ላይ፣ በአማራ ኢኮኖሚ ላይ ትልቅ ሀብት መገንባት፣ ይህን አድርገዋል። ይህ ሁሉ በጦርነት በራሳቸው ባመጡት ጦርነት ላይ ውድመት ተከተለባቸው እንጂ ከተሞቻቸው ከመቀሌ ጀምሮ ማለት ትላልቅ የዞን ከተማዎች በሙሉ የበለጸጉት በሀገሪቱ ሀብት፣ በተለይ ደግሞ በእኛ በወልቃይት ጠገዴ ውስጥ ላይ የወልቃይት ጠገዴ ሕዝብ በመሬቱ በሀብቱ እንዳያመርት እየከለከሉ የራሳቸው ወራሪ ኃይል ላይ አምጥተው ያንን አምርተው ያገኙት ንብረት እዛ አካባቢ እንዲሰሩት አይደለም ያደረጉ። በዳስ እንጨት በእንጨት እየኖረ ግን አካባቢ ሂዶ መቀሌም፣ አክሱም፣ ሽሬም ትላልቅ ህንፃዎች እንዲሰሩ ነው ያደረጉ። አንዱ መሰረታዊ ሁኔታ ማለት ነው። በባህሪያቸው ወራሪዎች ናቸው። እነዚህ የፖለቲካ ኤሊቶቻቸው የሚነሱት ሀገረ ትግራይ እንገነባለን ብለው የሚያስቡት በወረራ መሰረት ያደረገ፣ ወረራን መሰረት ያደረገ ነው። ስለዚህ ሀገርን እንደ ሀገርን ወረዋል። አማራን እንደ አማራን አዳክሞ ወረዋል። የሚቀጥለው ፍላጎታቸውም በዚህ እንዲሄድ ይፈልጋል። ግን ይህን የሚጠቀሙበት ደግሞ የሚያነሳሱት ማህበረሰብ አላቸው። ያ የሚያነሳሱት ማህበረሰብ ምንድን ነው? ነገ እቺ የእናንተ የነበረ የኛ የነበረ ነገር ግን እንደዚህ ገዢዎች ወስደው እንደዚህ ያደረጉት ነው፣ እኛ ይህን አካባቢ ካላደረግን እንደ ሀገር እንጠፋለን ወዘተ በሚል መንገድ ያነሳሱታል። ሁልጊዜ ጦርነት ይማግዱታል። የጦረኝነት ስሜት ነው ያላቸው። በዚህ በነበሩት ጦርነቶች ባደረጉት የወረራ ጦርነቶች በሙሉ የኢትዮጵያ ወጣቶች እንደ ወጣት፣ ኢትዮጵያ ህዝብ እንደ ህዝብ እልቂት ላይ ደርሶበታል። በተለይ ደግሞ የትግራይ ማህበረሰብ ወጣቱ በጦርነት ውስጥ ላይ እንዲማገድ አድርገዋል። ይህን የማይማር ማህበረሰብ ካለ ችግር ነው የሚሆነው። እኛ የምንለው አሁን እንደኛ እንዲህ አይነት የወረራ ጦርነት አንዴ ለሁለቴ ሊያበቃ ይችላል፣ ሊበቃን ይችላል። በወረራ ካለ ህዝቦች ፍላጎት ውጭ በሆነ መንገድ ህብረተሰብን እየወረን የምንኖርበትን አካሄድ ለራሳችን ጥፋት ነው የሚል አስተሳሰብ መያዝ ያለበት ይመስለኛል። የኤሊቶችን ፍላጎት ልናሟላ የምንችልበት ነገር የለም። ልብ ብለን ከተመለከትን የፕሪቶሪያ ህግ ወይም ደግሞ የፕሪቶሪያ ውል ስምምነት የሚለው እነሱ በመጀመሪያ ደረጃ ትጥቃቸው እንዲፈቱ ነው። ትጥቃቸው ሳይፈቱ የሚያነሱ ጥያቄ መኖርም የለበትም። በፕሪቶሪያ ጥያቄ መሰረት የተፈናቀሉትን ሰዎች እነዚህ ወራሪዎችን ወደ ቦታቸው አልተመለሱም ነው ብሎ የሚወስዱ። መጀመሪያ ህጉ ሲያከብሩት እኮ ነው እነሱ።
ለወረራ የተዘጋጁ ናቸው። አሁንም elite ኦቻቸው ወረራ እንዲካሄድ ይፈልጋሉ። ለወረራ ያዘጋጁ ጦር አላቸው፣ ትጥቅ ያልፈታ ነገ ለመውረር ይነሱ ይሆናል። ግን የሚያገኙት ምላሽ እጥፍ ነው የሚሆነው። ዛሬ የአማራ ህዝብ እንደ ህዝብ በማንነቱ ላይ በሉዓላዊነቱ ላይ ቆርጦ የተነሳበት ነው። ለዚህ መክፈል የሚገባኝ መስዋዕትነት ልክፈል ብሎ እየከፈለ ነው ያለበት። ስለዚህ ቆሞ የሚመለከት፣ እንደ ትላንትና ቆሞ የሚመለከት ህዝብ የለም። በሁለተኛ እንወረዋለን ብለው ትላንትና ገድለው የሄዱትን ማህበረሰብ አሁንም ደግመን እንወረዋለን ብለው ሲመጡ ቆሞ የሚጠብቃቸው ማህበረሰብ የለም ነው። So አንዱ መደረግ ያለበት ይህን ቆም ብለህ መገምገም ነው ጥሩ የሚሆነው ነው። ይህ የማጭበርበሪያ በተለያዩ የዓለም መንግስታት እያመጣ፣ እነዚህ ኃይል አቅም ያላቸው አካላቶች እያመጣ፣ አፍሪካ ህብረትም እየሄድክ፣ አሁን ይህ ትላንትናም እንደዚሁ ሂደው እነዚህን ወደ ቦታቸው ባለመመለሳቸው ወዘተ የሚሉት ይህ የማጭበርበሪያ የተበላበት ቁማሩ የተበላ ቁማር ነው። ይሄ ምንም የሚፈይደው ነገር የለም። ፕሮፓጋንዳው አይሰራ። እንዲህ አይነት ፕሮፓጋንዳ ጊዜው አልፎበታል አሁን። ስለዚህ ነባራዊ ሁኔታዎችን ያገናዘበ አይደለም። ሊወሩ ሲነሱ ነባራዊ ሁኔታ ማገናዘብ ጥሩ ነው የሚሆነው። ዛሬ ወልቃይትን፣ ጠገዴ፣ ሰቲት ሁመራ ዳግመኛ ለመውረር ሲነሱ ነባራዊ ሁኔታው ግን የተለየ ነው። እንደ ትላንትና አይደለም። ትላንትና በነበረው ትጥቅ ትግል አማካኝነት ነው የወረሩት። ወረውትም የተቀበላቸው ማህበረሰብ አለመሆኑን ያውቃሉ። በተለይ ደግሞ አሁን ከወረራ ድኖ ራሱን በራሱ ማስተዳደርና የራሱን ኢኮኖሚ ተጠቃሚ በሆነበት ሰዓት ላይ ሊወሩት ከመጡ ምን ያክል አቅም እንዳለው አላወቁም እነሱ። የብቻው ብቻ ትናንትና ብቻው ነበር የሚታገላቸው የተረዳለት ማህበረሰብ ስላልነበረ። ዛሬ ግን ትልቁ የአማራ ህዝብ ተረድቶታል። ተረድቶም ለዛ አካባቢ ቀኜም ቢረሳኝ ቀኜ ትርሳኝ ብሎ መስዋዕትነት ከፍሎበት። ስለዚህ ዛሬ የተለወጠ ነው። ዛሬ ሂደቱ የተለወጠ ነው። ነባራዊ ሁኔቱ የተለወጠ ነው። ይህን የተለወጠ ነባራዊ ሁኔታ መቀየር አይችሉም። ስለዚህ አንዱ ትልቁ ችግራቸው ነባራዊ ሁኔታ አይገመግሙ። ነባራዊ ሁኔታዎች እየገመገሙ ዓለማዊም ሀገራዊ ሁኔታ፣ ቀጠናዊ ሁኔታ እየገመገሙ አይሄዱም። ስለዚህ ደም ለማፍሰስ ከሆነ የሚመጡ፣ ስሜታቸውም እሱ ከሆነ፣ የትግራይ ህዝብ ወጣት አሁንም ለጦርነት የመማገድ ፍላጎት ነው ያላቸው። ስለዚህ ያንን ዝም ብሎ የሚቀበል የሚወረር የአማራ ህዝብ የለም። አንዱ ይሄ ነው በዋነኝነት። በሌላ በኩል ላይ advice የምናደርገው እኛ ማንም ነገር መሆን ያለበት ከጦርነት ውጭ በሆነ መንገድ ግን እኛ ቅድም ስትለው እንደነበረ ኢትዮጵያዊ ነን፣ ድሮም ሲኖር ነበር። እኛ እኮ ትንሽ እድሜ የለንም፣ የታሪክ ሰዎች ነን። እኔም መኩሸም አቶ በሪሁንም ተወልደን ያደግንበት አካባቢ ነው። እንዴ ማንም ሰው እኮ ያልነበረበት፣ እትብቱ ያልተቀበረበት፣ እትብታችን የቀበርንበት የተቀበረበትና ያልተቀበረበት ማህበረሰብ ሁሉም እኮ ለይተህ ማወቅ ነው ተገቢ የሚሆነው። የትኛው መረበቴ ወይም አካባቢ ካልመለሳችሁኝ ብሎ አፍ አውጥቶ እንዲናገር እያደረጉት ያሉ የፕሮፓጋንዳ ስራ ውሸት፣ መሰረታዊ የሌለው መሆኑ ነው። ይሄ ለሌሎች ማጭበርበሪያ ሊሆን ይችላል። ሌሎች የዓለም ማህበረሰብም እንዲገነዘቡ መስራት ያለብን ስራም እኛም አለ። ግን እኛ የህልውና ጦርነት ውስጥ ላይ ያለን ህዝቦች ነን። የህልውና ጉዳይ ቀላል ነገር አይደለም። የህልውና ጉዳይ ሁሉን ያካተተ ነው። እየተጨፈጨፈ ያለውን ማህበረሰብ ቀዳዳ አግኝቼ እገባለሁ ብሎ ወይም አሁን ያለው የብልጽግና ስርዓት የበለጠ የአማራን አቅም ለማዳከም ያንን አካባቢ አሳልፋለሁ ብሎ ቢሰጥ ከስልጣኑ ሊያቆየው የሚችል አቅም የለውም። በተጨባጭ በስልጣንህ ላይ ሊያቆይህ የሚችለው የህዝብ ፍላጎትና የህዝብ ተነሳሽነት ይኖር። ከህብረተሰቡ ከህዝቡ ፍላጎት ውጭ የምታደርገው ጸረ ዲሞክራሲ ይራዘም ይሆናል እንጂ ስልጣንህ ላይ ልቆይ አትችልም። ይሄ በነበሩት ትግሎች ውስጥ ላይ በነበሩ ጦርነቶች ውስጥ ላይ መታዘብ ይቻላል። ህብረተሰብን ያላቀፈ ትግል አካሂደህ ነፃነትህን ወይም ስልጣን ላይ ልትጎናጽበት የምትችልበት ነገር የለም። So አሁን የሚደረገው ያለ ትግል የህልውና ትግል ነው። በዚህ የህልውና ትግል ደግሞ ለህልውናው ለማስከበር የአማራ ህዝብ ከትንሽ ከትልቅ መስዋዕትነት እየከፈለ ነው። ስለዚህ አንዱ አካልም ስለሆን የዛ መስዋዕትነት ተካፋይ ነው መሆን ከኛ የሚጠበቅበት። ይህንን ማስተዋልም ይገባቸዋል። ይህንን መገምገም ይኖርባቸዋል። የሚመጡትን ቅድም ተናግሬዋለሁ። የሚመጡትን ማህበረሰብ እሳት ነው ምድሩ፣ ሲኦል ነው ለነሱ ሲኦል ነው። ደም ሊረግጡበት አይችልም። ደም አፍስሰውበት የሄዱ ነው። በግፍ የጨፈጨፉበት ነው። በግፍ ከጨፈጨፉበት ደግሞ መተው ከቆሙበት ሲኦል ላይ እንደሚቆሙ ማወቅ አለባቸው። ይሄ ነው መገምገም ካለባቸው። ይህን ያልገመገመ elite፣ የትግራይ elite ሊኖር አይችልም። አንዱ እሱ ነው። በሁለተኛ ደረጃ ፍላጎታቸው ሀገራዊ ሁኔታ፣ ዓለማዊ ሁኔታን ያላገናዘበ ነው። እንደ ትላንትና ወረው ሀገረ ትግራይ እንገነባለን ብለው ሀገር ለማፍረስ ከሚነሱበት አካባቢ የወልቃይት ጠገዴ ሰቲት ሁመራ አካባቢ ነው። ይሄ አይሆንም። ይህን ምኞት ወቅቱን ዓለማዊ ሁኔታውም ያላገናዘበ ነው። በዚህ ሊረዱት ይችላሉ፣ አያገኙትም። የፈለገ መስዋዕትነት ቢከፍል አማራ ይህን አሳልፎ የሚሰጥበትን ሞራል ላይ አይደለም ያለው። ይቅርና ይችን ትንሽቷን ቦታ ቀርቶ ሀገርን ነፃ ለማውጣት የሚንቀሳቀስ ታጋይ ተፈጥሯል ዛሬ። ስለዚህ በውጭም በውስጥም ያለነው የመጨረሻና ማጠቃለያ የምናደርገው ይህን የህልውና ትግል ነው የኛ መፍቻ መንገድ፣ የመውጫ መንገዳችን ይሄ ነው። ይህን የመውጫ መንገዳችን ደግሞ በደንብ አድርገን ልንንከባከበው፣ በፈለገው መንገድ ላይ በአቅማችን መክፈል ያለብንን አስተዋጽኦ ልንከፍል ይገባላል። አቅማችን በፈለገው መንገድ። በዚህ በውጭ ያለን የወልቃይት ጠገዴ ጠለምት ህብረተሰብ የኛ ጥያቄ የሚመለሰው የአማራ አጠቃላይ ጥያቄ ሲመለስ ነው በሚል ይዘን አማራ ለሚያደርጋቸውን የህልውና ትግል ከጎኑ ተሰልፈን የአቅማችን መክፈል ያለብን መስዋዕትነት መክፈል ነው የሚጠበቅብን። አገር ቤት ያለንም እንደዚሁ ነቅተን ጠላቶቻችን እንዳይወሩን ለህልውና ትግሉ ደግሞ ጎን ሆነን ነው መሄድ ያለብን። ይህ ትግል ይሄ የግለሰቦች ትግል አይደለም። ይህ ትግል ይሄ የህዝቦች ትግል ነው። ግለሰቦች እንደ ፍላጎቱ የሚወስዱት ነገር አይደለም። የወልቃይት ጠገዴ ሰቲት ሁመራ የማንነት ጉዳይ የግለሰቦችም ጉዳይ አይደለም። ግለሰቦች ሚና ሊኖራቸው ይችላል፣ ግን ትግሉ እንደ ፍላጎታቸው ሊቀይሩት፣ እንደ ፍላጎታቸው ሊጠመዝዙት የሚችሉበት ደረጃ አይደለም ያለው። ይሄ ሊገነዘቡ ይገባል። ስለዚህ ከህብረተሰባቸው ፍላጎት ውጭ የሚደረገውን እንቅስቃሴ ቆም ብለው ሊያስቡ ይገባል እላለሁ። እዛ አካባቢ እየመሩ ላሉት የኛ ወንድሞች አቋማቸው መሰረት ያደረገው የአማራዊ ጥያቄ መሰረት ነው መደረግ ያለበት። የአማራዊ ጥያቄ ሲፈታ የወልቃይት ጠገዴም ችግርም ዘለቄታዊ መፍትሄ ያገኛል በሚል መንገድ ይዘው ነው መንቀሳቀስ የሚገባቸው። እኛም ማድረግም የሚገባ ነው። የተደራጀውም የዛ አካባቢ ያለውን ችግር በዘላቂነት እንዲፈታ የአቅማችንን ያክል መስዋዕትነት ለመክፈል ነው። ሌላ ነገር የለውም። ማለት ምንድነው? እዛ ያለው ማህበረሰባችን ችግር እንዳይደርስበት፣ ዳግመኛ ወረራ እንዳይካሄድበት ለሚደረጉ እንቅስቃሴዎች ከጎኑ ላይ ቁመን ሰብአዊና ዲሞክራሲያዊ መብቱ እንዲጠበቅለት፣ ከኢኮኖሚ ተጠቃሚነትን ውጭ እንዳይሆን እሱን የሚፈልገው ነገር ማድረግ ነው። ፍላጎታችን እሱ ነው። ህብረተሰባችን የሚፈልገው ነገር የማድረግ ጉዳይ ነው። የህብረተሰባችን ፍላጎት ደግሞ የሚለካው በህልውና ትግል ነው ብለናልና ሁላችን ተረባርበን ይህን የህልውና ትግል የማጠናከር ስራ ስንሰራ ነው የኛ መሰረታዊ ችግር የሚፈታ ነው። TPLFኦች ሌሎች የትግራይ ነፃ አውጪ ድርጅቶች ናቸው የሚሏቸውን የሚነዟቸው ነገሮች ሁሉ ከምኞት የዘለለ፣ ከምኞት ውጭ ውጤታማ የሚሆነው የለም። በምኞት ላይ የተመሰረተ ይሆናል። በምኞት ላይ ተመስርተህ የምታደርገው ጸረ ዲሞክራሲ የምታደርገውን እንቅስቃሴ ውጤታማ ደግሞ አይሆንም። ስለዚህ ውጤታማ የሚሆነው ምንድነው? ፍትሃዊ የሆነ፣ ትክክለኛ የሆነ የራስህን ማዕቀፍ ይዘህ ስትንቀሳቀስ ነው እንጂ በሌላ ማህበረሰብ በሚያገባኛል በሚል፣ በጉልበት የኔ ነው በሚል ወስደህ አደርገዋለሁ በምትለው አስተሳሰብ አይደለም። ይህን የውሸት ፕሮፓጋንዳ ለዘንተ ዓለም ለ40 ምናምን ለ50 ዓመት፣ አሁን 50ኛ ዓመታቸው ነው። 50 ዓመት በሙሉ ዘምረውበታል፣ ግን ውጤት አላገኙበት። አንድም ቀን ውጤት አላገኙበት። አንድም ቀን የትግራይ ማህበረሰብ ከጦርነት ነፃ እንዲወጣ አላደረጋቸው። Because መነሻቸው መድረሻቸው ውሸት ስለሆነ ነው። So የትግራይ ማህበረሰብ እንደ ሌላው የኢትዮጵያ ክፍል የተሻለ ሰላምና ዲሞክራሲ እንዲኖረው ከተፈለገ ምንድነው? በእውነት ላይ የተመሰረተ፣ የትግራይ ህዝብ ፍላጎት መሰረት ያደረገ እንቅስቃሴ ስታካሄድ ነው። ከዛ ውጭ የምታደርገው የወረራ ለትግራይም አይደለም የሚጠቅመው፣ ለራሳቸው ጥቅም ራሳቸውን በኢኮኖሚ ለማሳበጥና የገዥነት ፍላጎታቸው ለማርካት በሚያደርጉት እንቅስቃሴ የትግራይ ማህበረሰብ ከሌላ ወንድማዊ ኢትዮጵያዊ ነጥለው በመውሰድ ለማጣላትና ሁሌ በጦርነት ዓለም ውስጥ ላይ እንዲኖር የማድረግ ስራ ነው እየሰሩ ያሉ። ይህ ከነባራዊ ሁኔታ ተምረው ራሳቸው ገምግመው ሊያስተካክሉ ይገባል። ከእንግዲህ በኋላ ይህን አካባቢ የሚያገኙት ሰላማዊና ዲሞክራሲያዊ በሆነ መንገድ እንደ ማንኛውም ኢትዮጵያዊ ሰርተው ሊጠቀሙበት ካልሆነ በስተቀር ወረው ይዘው ሊጨፈጨፍጭፈው ያንን አካባቢ እንደገና ሌላ ወራሪ ኃይል ላይ ሊያሰፍሩበት የሚችሉበት መንገድ አይደለም እላለሁ። በመጨረሻ አፍነው የያዙት፣ አስረው የያዙት፣ ወደ ቀዬው እንዳይሄድ እንዳይበተን አድርገው የያዙት ማህበረሰብ ቢለቁት ነው ጥሩ የሚሆን። የራሱ እትብቱ የተቀበረበት መሬት አለ። በሰፈራ መንገድ የመጣ ማህበረሰብ ነው። ይሄ በሰፈራ የመጣ ማህበረሰብ፣ ይሄ ወራሪ ሊወር የመጣ አካል ያመጡት፣ እንዲወር ያመጡት አካል የሚችለውን ያክል ወሯል። ሲመለስም አካባቢው አለመሆኑ ነው አውቆ ነው የተመለሰ። እዛ ሂዶ መረበት የሚለው እያንዳንዱ ቀበሌ ከመጣበት ቀበሌ ዙሮ ሲገባ ትክክል የሚሆነው። አፍነው ይዘው ግን የሚያደርጉትን እንቅስቃሴ እዚያ ላይ በሚሞተው ወይም ደግሞ ሌላ መለመኛ የሚያደርጉት የራሳቸው ሰዎች ናቸው እንጂ የወልቃይት ጠገዴ ጠለምት ማህበረሰብ አይደለም የችግሩ ባለቤት። እዚያው ያሉ የራሳቸው ኤሊቶች ናቸው የያዟቸው። ስለዚህ ሊለቋቸው ይገባል። ለ4 ለ5 ዓመት እስር ቤት ማቆየት ማለት ቀላል ነገር አይደለም። አስረው ነው እስር ቤት ውስጥ ያስቀመጧቸው እንጂ የራሳቸው መንደር አላቸው፣ የራሳቸው ቤት አላቸው፣ የራሳቸው የእርሻ መሬት አላቸው። ይልቀቋቸው፣ ሂደው አርፈው እንዲበሉ ያድርጓቸው። አይ እኛ ሀገር ትግራይ የምንገነባው እናንተን ይዘን እየጠየቅን ነው ብለው በጉልበት የያዟቸው ግን ኢፍትሐዊነት ነው። በራሳቸው ህዝቦች ላይ ኢፍትሐዊ ድርጊት እየፈጸሙ ነው። ጸረ ዲሞክራሲያዊ የሆነ እንቅስቃሴ ነው ያካሄዱባቸው ያሉ። ስለዚህ ሊለቋቸው ይገባል። ለማያገኙት ነገር እነዚህን ሰዎች ለተለያየ ችግር ባያጋፏቸው ጥሩ ነው እላለሁ። አመሰግናለሁ።
ትንሽ ትንሽ አንዲት ደቂቃ ስጡኝ።
እሺ፣ አጠቃሉ፣ ይቀጥሉ አቶ በሪሁን ካሰኝ ከአውስትራሊያ ሜልቦርን።
ምክንያቱ የአማራ ህዝብ ተፈጥሮ ርህሩህ ነው። ይህንን ስል ምንድን ነው? ራስ መንገሻ የትግራይ ሰው ናቸው። ራስ መንገሻ ከትግራይ ሸፈተ ሲባል ድፈን አርማጭሆ፣ ጎንደር፣ ወልቃይት ራሱ ስንቅና ትጥቁ ነው የሆነበት። ወሎ በአጠቃላይ አብሬ ስለነበርኩኝ ጎጃም ስትነቀል ነው የተዋጋ ኢዲዩ ጋር ተሰልፎ። ትግራይ አክባሪ፣ የትግራይ ህዝብ የሚያቅፍ ህዝብ ነው። ታዲያ ትግሬ የሚጠላ ከሆነ ራስ መንገሻ ለምን ተከተለ? እንዲያውቁት ነው። ሆ ብሎ ከነ ኑሮቱ ከነ እርሻው፣ ለምሳሌ እነ ፍታል ሰረበ፣ እነ ጌታቸው እርጋ በንብረታቸው ነው ሲቀልባቸው የነበሩ። ያን ሁሉን አድርገው ራስ መንገሻ ራሳቸው ኢዲዩ የትግራይ ኢዲዩ ይዘው ክደውን ነው ይሄ ሱዳን እንዳንኖር አፈኑን። እነ ጌታቸው እርጋ ስንት ወንድሞቻችን ጠፍተዋል። አንዱን አስቻ አንዱ እንዳልተው ብዬ ነው እንጂ ይሄ የአማራ ህዝብ አፍቃሪ ነው። ሰው አይወዱም፣ ወገኑ ወዳጅ ነው። ኦሮሞ፣ ትግሬ፣ አማራ አይልም። እኔ ያደኩበት አድረመጥ አሁን በርን ጥሩ ልጅ ነው። አጠቃላይ የኦሮሞ ፖሊስ ነው ጆራችን እየቆነጠጡ ሲያባረን የነበረ። ለምን አመሸህ ከዚህ አንድ አማራ መጥቶ አያውቅም አደረመጥ። ስለዚህ ይህ ህዝብ ንጹህ ህዝብ ነው። ወደ ልባቸው ይመለሱ። ጎንደር ይጉ፣ ጎጃም ይጉ፣ የትም ይጉ ቂመኛ አይደለም። ግን እነሱ ልብ ቢኖራቸው ንስሐ ያስፈልጋቸው ነበር። ቅድም እንዳልኩት ነው። ለእያንዳንዱ ወልቃይት በየቤቱ እኔ ራሴ ሁለት፣ አንዲት እህቴ፣ አንድ ወንድሜ፣ የእናቴ ልጆች ሁለቱ ጠፍተዋል። ለእያንዳንዱ ወጥቶ ይናገር። መዓት ህዝብ ነው የጠፋ። የንብረቱ ድንጋይ ጭነዋል እኮ፣ ድንጋይ ራሱ ይህ የከፋኝ ድንጋይ ነው ብለው ጭነው ወስደውታል። ድንጋዩ ራሱ ጭነውታል። የቀፍታ ድንጋይ፣ የዳውሎ የሚባል ወንዝ አለ፣ ሀሻው ጭነውታል። ካዛ ጭነውታል። ያልተጫነ እንጨት፣ ያልተጫነ ድንጋይ፣ ያልተጫነ ሀሸዋ የለም። ያ ሀሻ ወዴት እንደነበረ ሱዳን ነው የተጫነው። እኛ የዚህ አንቆጥርም። እኔም እንደምናገረው የኢትዮጵያ ህዝብ በአጠቃላይ ቅን ነው። እነዚህ ክፎች ደደቢት የተፈጠሩና ኦነግ የሚባሉ ናቸው ኢትዮጵያ የሚበጠብጣት። እነሱም እግዚአብሔር ልቦና ይስጣቸው። አፍቃሪ ነው። አማራ ቂመኛ አይደለም። በህልክ ከመጡበት እንግዲህ ከመጡበት መሬቱም ገና ያስመልሳል። በመተከልም በወሎም የትም ያለ ንብረቱ እንደሚያስመልስ እርግጠኛ ነኝ። ልብ ይግዙ፣ ወጣቱ ይኑር፣ ሰርተህ ብላ። በቃ እኛ የትግራይ ህዝብ አፍቃሪዎች ነን። እናንተ ባመጣችሁ ጣጣ ግን ወዳልሆነ ቦታ ገባችሁ። ራሳችሁ ኩነኔ ገብታችሁ እኛ ኩነኔ ያስገባችሁ። ስለዚህ ልብ ብታደርጉ ጥሩ ነው። እኛ የእናንተ ጠላቶች አይደለም። ግደሉንም ውረሱንም፣ ያቺ መሬት ባለጸጋ ናት፣ ነገ ይገኛል ጸጋው። የሞተ ሙታል፣ መንግስተ ሰማያት አዋርሳቸው፣ በሀገራቸው ላይ ነው የተደበደቡት። ስለዚህ ልቦና እንዲሰጣቸው ላውሳቸው አልኩ። ራስ መንገሻ ለምን ተከተለ የኢትዮጵያ ህዝብ? ትግሬ ነው እኮ አላለም። የአፄ ዮሐንስ ልጅ። አዎ፣ አፄ ዮሐንስ ባለ ታሪክ ናቸው። እንደሚነግሩን ድርዊሽ ሲመጣ ስልጣን ከመሻማት መጀመሪያ ሀገር የኢትዮጵያ ማስከበር አለብኝ ብለው እኮ መተማ የሞቱ ሰው ናቸው። እነዚህ ግን የውሻ ጉሽሎች ናቸው። ውሻ ስትወልድ መጀመሪያ እውር ናት መሉ። እነዚህ የታወሩ ሰዎች ናቸው። ወጣቶቹ ሳይሆን የሚሳደቡ ያለ እነዛ የትግራይ ባለስልጣኖች ሰውም አይደሉም፣ አውሬዎች ናቸው። ታሪካቸው እኮ እናውቃቸዋለን። በጠንቋይ በአህያ ተጭነው እኮ ነው ከመደን የሄዱት። ወደ ልቦናቸው ይመለሱ። ያራከሱትን ቤተክርስቲያን ይቅርታ ይበላቸው፣ ይቅርታ ይጠይቁ። እግዚአብሔር መሐሪ ነው። ብዙ ነገር አበላሽተዋል። ስለዚህ ይህንን ስንል ቂም ቆጥረን አይደለንም። ወደ ቀና ልቦናቸው ተመለሱ። ብቻ ለትግራይ ብቻ አይደለም። ኦሮሞ ህዝብ እንደዚህ እየተላለቀ ያለው በአምስት ስድስት ቡድን አቋቁሞ እያሳላለቀው ነው ያለ። ስለዚህ ልብ ይስጣችሁ። ኢትዮጵያ መቼም በእግዚአብሔር ኃይል ብዙ ታሪክ አላት። ሰው አሁን ብዙ ይጨነቃል። ትበታተናለች፣ ትፈርሳለች። አይፈርስም። ሰው ነው የሚፈርሰው። ሰው ግን ይፈርሳል። አዎ እርግጥ ነው። ሰው ሲፈጠን ፈራሽ ነው። ሰው ይተካል። ጥሩም ይተካል፣ መጥፎም ይተካል። ስለዚህ ይህንን መልእክት ለማስተላለፍ ነው። ጊዜያችሁ ሰውታችሁ ለዚህ ጉዳይ እንድንናገር ያደረጋችሁን በጣም እኔ እናንተ አፍቃሪ ጠዋትና ማታ እናንተ ካልሰማ እንኳን አልተኛም። ክብር ይስጥልኝ። አመሰግናለሁ።
ከልብ አመሰግናለሁ አቶ በሪሁን ካሰኝ ከአውስትራሊያ ሜልቦርን፣ እንዲሁም አቶ በሪሁን ጥሩ ተሰማ ከዚሁ ዴንቨር ኮሎራዶ። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። እንግዲህ ዋና ዋናው ጉዳይ ሀሳቡ ላይ እናተኩር በሚል ነው። የግለሰቦችንም ስም አንስቶ መነጋገሩም ትርጉም የለውም። ነገር ግን ወልቃይት ያለው ተጨባጭ ሁኔታ ምን ይመስላል የሚለውን በቂ ማብራሪያ ይመስለኛል። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። ለሰጣችሁን ማብራሪያ አመሰግናለሁ። እግዚአብሔር ይስጥልኝ አቶ በሪሁን ጥሩ።
አመሰግናለሁ። ህብር ሬዲዮ ሀፊሽ፣ በጣም ነው የምናመሰግንህ። አጠቃላይ በአማራ ለሚደረጉት ትግሎች ለምታደርጋቸው አስተዋጽኦ፣ በተለይ የኛ የማንነት ጉዳይ የአማራዊ ማንነት ጉዳይ በመሆኑ በዚህ አተኩረህ ሁልጊዜ ሳትቅማማ ወይም እንደዚህ አይነት ፕሮግራም አለን ሳትል በጠየቅነው ቁጥር ላይ ስታቀርበን እጅግ በጣም ከፍተኛ የሆነ ኩራት ነው የሚሰማን። እጅግ ከመጠን በላይ አመሰግናለሁ።
እግዚአብሔር ይስጥልኝ።
በእኔ ስምም ቦርዱ ስም የምንመራው የወልቃይት ሰቲት ሁመራ አንድነትን ስምም እጅግ በጣም እናመሰግናለን።
ከልብ አመሰግናለሁ። እንግዲህ የወልቃይት ጠገዴ ሴቲት ሁመራ የጠለምት የአማራ ማንነት አስመላሽ ዓለም አቀፍ አንድነት ኮሚቴ አመራሮች ናችሁ። አቶ በሪሁን ካሰኝም እንዲሁ ከአውስትራሊያ ሜልቦርን ለሰጡት ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እኔም አመሰግናለሁ። ለወደፊቱም እንደምንገናኝ ተስፋ እናደርጋለን። ተስፋችን ናቸው ለእኛ ብቻ ሳይሆን ለኢትዮጵያ፣ በሞላው ኢትዮጵያ ተስፋ ስለሆናችሁ ጤናና ረጅም እድሜ ይስጥልን። በጣም ተስፋ በእናንተ ላይ ያለን፣ ጧትና ማታ የምታብራሩትን ሁሉ ስለምንሰማ እኔ በጣም ምን ያክል ደስ እንዳለኝ እግዚአብሔር ብቻ ነው የሚያውቀው። ደስ ብሎኛል። ደስታ ይግጠማችሁ።
አመሰግናለሁ። እግዚአብሔር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት። ቸር እንቆይ።